የአሁን ቺኮች hookah, bottle service, couch ላይ ቆማ weed ምትነፋ።
የ side የ side weed.
የ side እያልሽ weed እየነፋሽ bottle service ብለሽ በ heel ሽ የሰው ሶፋ ላይ እየቆምሽ።
Speak on it, man. Come on.
I swear to God እንደዛ ብሎ ይቆማሉ፣ እንደዚህ ይቆማሉ፣ እንደዚህ ይቆማሉ። I swear to God እንደዛ ብላችሁ ክለብ ውስጥ የምትቆሙ ማን አባሽ ነው የሚያገባሽ? I swear ማን አባሽ ነው የሚያገባሽ? ገባህ? ማን አባሽ ያገባሽ? ከወንድ እኩል ክለብ ውስጥ የምትቆሙት hookah ውን አምጣው bro ዬ የምትይ ገባ? ይሄ ነው difference ኡ። ስማ።
ደግሞ እኮ ታኳ ሶፋው ሰምቶ እየተወላገደች weed ኡም አለ።
አስብቶ I swear to God እንደዛ ናቸው። አይሰሙህም።
ሰላም ቤተሰብ፣ እንዴት ነው? ሁሉ ሰላም፣ ሁሉ አማን። ተመልሰን መጥተናል በአዲስ episode። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፖድካስት በአዲስ episode we're back with another video ይላችኋል። By the way ታሜ፣ እቺ headphone ራሴ ድምፄን ስሰማ throw off እያደረገኝ ነው፣ ግን ያው እስቲ ዛሬ match እናርግ ብዬ ነው።
አንተ ቆይ፣ I'm glad you brought that up። ለምሳሌ እኔ ደግሞ ራሴን እየሰማው ሳወራ
ጠላ ነው guys።
Gives me the confidence። ምንድን ነው? Looks like ሶዳም ይመስላል። ጠላም።
ሶዳ አንጠጣም እኛ። ሶዳ የህፃን ልጅ መጠጥ ነው።
ጠላ ባይስ ነው የሚመስለው።
አዎ፣ ሶዳ የህፃን ልጅ መጠጥ ነው።
ያማል።
ሽንት ቤት ማጽጃ ነው።
አይደለም፣ እሱ ብቻ ሳይሆን ዝንብ በዝንብ ነው የሚወራው።
ዝንብ ይወራል ደግሞ። ዝንብ ዩኒሴፍ ማስታወቂያ አይታችኋላ? ዝም ብሎ ዝንብ የሚወራቸው። እና ሶዳ አጠጡ። By the way ትላልቅ ሰዎች Mountain Dew ነው፣ Sprite ነው፣ ginger እያልክ አፎገር ራስህ። It's not good for you.
By the way አንድ nutrition እስቲ ቆይ።
Coffee ነው። This is coffee.
ስማ።
Ice coffee.
የ nutrition እንትን episode አንድ መልቀቅ አለብን። በነገራችን ላይ it's a good idea by the way አይደል? So አዎ፣ I know።
የ idea እኮ ይመጣሉ።
እስቲ እናንተም comment አድርጉና አሳውቁን። እስቲ ስለ nutrition አውሩበት ካላችሁ ማውራት እንችላለን።
Yes፣ ከመጀመራችን በፊት by the way like እያረጋችሁት ቪዲዮችንን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ ደግሞ $2000 lucky winner ያሸንፋል። 10,000 ልንገባ about 800 ሰው ነው የቀረን። ምንም አያጠራጥርም። In the next few weeks እንደፍነዋለን። Plus TikTok ላይ 97 ሺህ ነው ያለ ነው። 100,000 ስንገባ $200 giveaway አለ። Subscribe ደግሞ እያረጋችሁ ቪዲዮውን subscribe ስታረጉ ያው ያድግልናል ማለት ነው። ስለዚህ እያያችሁ የምትሄዱ በስታችኋል። So ከሱ stat ውጡና እያያችሁ ከሆነ subscribe ካላረጋችሁ ነካ አርጓት፣ ጫና አርጓትና bell ኧንም ንኳት። ያው በሳምንት አራት ቪዲዮ ነው የምንለቀው። ማንም አራት ፓድካስት በሳምንት የሚለቅ የለም። Usually በሳምንት ሁለት ነው። ስለዚህ more subscribe ስታደርጉ እኛ motivate እያደረገን more content እንሰጣችኋለን። ከአራትም አምስት ሊገባ ይችላል። ምን ይታወቃል?
You never know.
You know what I'm saying? So
አዳዲስ ጠቃሚ ለእናንተ የሚረዳ ቪዲዮ drop drop እናደርጋለን every week ማለት ነው። በነገራችን ላይ አንዳንድ የእንግሊዝኛ ቃሎች በአማርኛ አታገኛቸው። አሁን አልጎሪትም ምንድን ነው ብዬ ብዙ ሰው በጠይቅ አንተ አይደለም፣ that's not a question for you by the way፣ ለብዙ ሰው እነዛ ብዬ በጠይቅ nobody knows.
ከየት? No, you know why? አማርኛ እንትኑ ማለት ነው፣ አማርኛ ቋንቋ የድሮ ቋንቋ ስለሆነ እንግሊዘኛ የሆነ ነገር በ computer term እንኳን ስም ይወጣለታል።
Absolutely. Not only that፣ ሁሌ እንግሊዝኛ ቋንቋ ካሰብከው advance እያደረገ የሚሄድ ቋንቋ ነው ሁሌ።
እሱ እኮ ነው የምልህ።
Innovation ጋር አብሮ የተያያዘ ቋንቋ
እሱ እኮ ነው የምልህ። አሁን
By the way አማርኛም እንደዛ ሊሆን ይችላል by the way።
አረ የለም።
It could be like that ነው የምልህ because
Social media ምንድን ነው በአማርኛ?
ማህበራዊ ድረገጽ ምናምን something like that.
That's what I'm saying። ግን አሁን ምን ብለውታል? ሚዲያ ላይ ወጥተን ነው የምናወራው።
ሚዲያ ላይ ወጥተን እናወራለን።
አዎ፣ ሚዲያ ላይ ይባላል። ስለዚህ ያው እንደዚህ አሁን algorithm computer like እንትን አይታወቅም። ዝም ብለህ algorithm
No፣ ግን ማለቴ create ማድረግ ይቻላል ነው የምልህ። Like አንዳንድ word create ማድረግ ይቻላል በአማርኛ but that's another topic anyways.
ይቻላል። ግን አውጥተህ ደግሞ ስትለው ምን ማለት ነው ብሎ ይስቁብሃል። አበሻ ማያውቀውን ነገር ከነገርከው ራቋለሁ ይላል።
አዎ፣ የሆነ ነገር official ካልሆነ በስተቀር yeah, you're right.
ይሄ የጆሮ ነገር
ማህበራዊ ድረገጽ, yeah, that's the word, that's the social media.
No came up with that, but it just sounds too like ምንድን ነው የሚባለው? Mouthful ነው የሚሉት እዚህ ሀገር።
Mouthful, አዎ።
አዎ፣ አፍ ሙሉ ነው።
አፍ ሙሉ።
But yeah.
Anyways topic ኣችን እሱ አይደለም። It's just አንተ ስላነሳው ነው አንዳንዴ ያወራ ነበር ማለት ነው። Anyways የዛሬ topic ስለ marriage ን ያጠነጥናል። Marriage, relationship፣ በቃ በዛ ዙሪያ ነው የምናወራው ማለት ነው። So ለመጀመሪያ ያህል ማለት ነው አንድ ሀቅ ላውራ። This is proven የሆነ ነገር ነው፣ stats ም ነው። Men ሁሌ cheat ያደርጋል፣ ሴትም በዛው አጋጣሚ ያደርጋሉ። Most women, most men cheat ያደርጋሉ። Let me rephrase myself. እና
ወደ ገደለው ገባ።
I have to do it because መናገር አለብን ማለት ነው። እና አንዳንድ ጊዜ አንተ ከሰው ጋር ስትሆን፣ ከሰው ጋር ስለ relationship ውስጥ ስትገባ፣ ጥንድነት ስትሆን ድብቅ ነገሮች አሉ ሁልጊዜ ማለት ነው። ገብቶሃል? Like marriage ላይ ስትሆን ወይንም relationship ላይ ስትሆን ብዙውን ጊዜ like ማትስማማበት ነገር አለ። At same time ማትስማማበት ነገር ደግሞ ምንድን ነው? በቃ አንዳቸው የሆነ time ላይ በቃ ትደባበርና የማይሆን ነገር ታደርጋለህ። Relationship ኡን hurt የሚያደርገው ነገር ማለት ነው። ማለት ያው in other words cheating ማለት ነው። እና እነዚህ cheating ኦቹን የሚመነጩበት ምክንያትና አንዳንድ ደግሞ ቀድመ ስገባበት ደግሞ መጀመሪያ ከመግባት በፊት ምን ያህል መተዋወቅ አለባችሁ። ገባ አይደለ? Like አንዳንድ some people like 2 አመት ምናምን ሆነው የሚጋቡም አሉ ምናምን ነገር አይደለ? 2 years የሚፈጅባቸዋል። አንዳንድ ደግሞ ረጅም አመት ተዋውቀው ከዛ በኋላ ቀስ ብለው ይጋባሉ። ግን እነዚህ ነገሮችን እንዴት ነው like avoid የምናደርገው ማለት ነው? ገብቶሃል? Like relationship ኣችንን ዘላቂ ለማድረግ ምን አይነት እርስ በርስ ምን ያህል ነው መተዋወቅ ያለብን? መደባበቅ አለብን ወይስ እስከ መቼ ድረስ ነው ከተደባበቅን? ገባ አይደለ? So
I think ትቀጥልበታለህ።
በቃ በዛ እንስራበት።
I think ድብብቆሽ
ድብብቆች ስል like secret ይዘህ relationship ውስጥ ከገባ obviously like ችግር ይፈጥራል። ገባ? የሆነ time ላይ ወይ እሱ ይሰማል ወይ እሷ ትሰማና react ታደርጋለች፣ react ያደርጋል፣ ከዛ ችግር ይፈጥራል ማለት ነው።
I think መጀመሪያ ላይ ስትጀምር፣ relationship ስትገባ ትንሽ mystery ያስፈልጋል። እንደዛ ነው የምለው። ዝም ብለህ ሙሉ መገለጽ የለብህም ለሰው ሙሉ። Already አበሻ ታውቃለህ፣ አበሻ ቺኮች ሲጠብሱ ወይ ሲፈልጉ ስለ አንተ ብዙ ነገር አጥንተው already ብዙ ነገር ያውቃሉ። በጣም ብዙ ነገር ያውቃሉ። By the way ግን That's why ሴት ልጅ እኮ date ላይ አብራ ስትወጣ እኮ አንተ more ትጠይቃታለህ፣ because አንተ አታውቅም።
አጠያይቀው ከሰው ምናምን።
እሷ ግን already አጣርታለች፣ ጓደኞቿን ጠይቃ ኢንስታግራማቸው ላይ spy crew አላቸው by the way፣ ይገቡና
በጣም organized ናቸው በነገራችን ላይ እኮ ታውቃለህ።
Girl ምን አይነት ነው? ኦ እንዲገባ እችን follow ያረጋታ እንዴ? ኦ እቺ እኮ አልወዳትም፣ እቺ ደግሞ ትደብረኛለች። ወይኔ ከእሷ ጋር date አድርጓ እንዴ? እስቲ በ fake account እንጠይቃት። Oh bitch, did you date him? እንደዛ ናቸው። ከዛ በኋላ ካጣራች በኋላ dinner ስትበላ እንኳን "What about you?"
ሲቀምሩ ነው የሚሉት።
ሲሉ already ሰምተዋለች። አትዘባርቅ፣ keep short። ግን mystery ማሳየት፣ mystery ነገር መኖር አለብህ መጀመሪያ ላይ። በሁለቱም side ነው ብለው። ግን as you go on ጋብቻ ምናምን ስታስብ I think መከፈት አለብን ነው ምለው። ሙሉ ሳይሆን I'll say about 90%.
I mean እኔ ደግሞ ምን እንደማስበው ታውቃለህ? ለምሳሌ date ተደረጋችሁ 3 አመት 4 አመት በደንብ ከተያያችሁ በኋላ
ቆንጆ ቡና ነው።
3-4 አመት በደንብ date ካረጋችሁ በኋላ ምናምን ከዛ በኋላ it's okay to be open ሁለታችሁም ማለት ነው።
እሱን እኮ።
Because በደንብ ተዋውቃል ማለት ነው። በዛ time ራሱ ሁለታችሁም ይሄኔ አብራችሁ ትኖራላችሁ። ይሄንን እድል ይፈጥርላችኋል ማለት ነው። አብረህ ከኖርክና ያን ያህል ካሳለፍክ ከእሷ ጋር ወይም አንቺ ከእሱ ጋር ማለት ነው፣ ያኔ ምንም መደባበቅ የለባችሁ።
I know.
ገባህ አይደለ? So ሁሉም ነገር ግልጽ ነው መሆን ያለበት። Even በ financial situation ካየኸው
በጣም እኔም I agree with
Even financially ም ራሱ የሆነ time ላይ obviously እንደ couple ሆናችሁ እኮ like በጀት አላችሁ አይደል? የሆነ በጀት አለ። የሆነ ነገር ተቀንሶ ቢጠፋም ሁለታችሁም የማወቅን እድል መፍጠር አለባችሁ ማለት ነው። ይሄ ገንዘብ የት ሄደ፣ የት ነው የገባው፣ ምን ላይ ነው ያስቀመጥነው፣ ገባ አይደለ? እና ደግሞ የቅድሙ ከዚህ በፊት ያወራንበት episode እንዳወራነው even location ም share የመደራረግ አንዳንድ ጊዜ like
Yeah, እሱ ከተማ yeah.
ከተማመናችሁ እዛ ላይ I mean come on, like በጣም obvious ነገር ነው፣ ገባ አይደለ?
Happen ካረገ ማድረግ ነው። Go ahead,
So yes, እዛ level ከደረሻችሁ በቃ እንደዛ ነው መደረግ ያለበት። Because አንዳንድ ነገር ይኸውልህ restriction ከሌለው አሁን ለምሳሌ ሁለታችሁም let's say አንተ የራስ የሆነ የግል activity አለ፣ ማለቴ ጅም ልትሄድ ትችላለህ። እሷ interested አይደለችም፣ አንተ ግን ነህ። እሷ ደግሞ በዚህ አጋጣሚ ሌላ ነገር አላት፣ የሆነ ዮጋ፣ Pilates ወይ ceramics class አላት ምናምን፣ ገባ?
ዮጋ።
እንደዛ የምታደረግ ከሆነ obviously አንተ እዛ ሄደህ attend አታደርግም because that's not your እንትን። As a man we go to gym፣ ስፖርት እንሰራለን ምናምን። ስለዚህ በዛ እንኳን ካልተማመናችሁ location share መደራረጉ አሪፍ ነገር ነው። Because እንደዚህ አይነት restriction ካለ ገብቷል አይደለ? በቃ አሪፍ ነገር ያደርገዋል ብዬ አስባለሁ። ከሌለ ግን በዚህ አጋጣሚ አንዳንድ ጊዜ ወጣ ብለ ሸነጥ ካረገ የማያስፈልግ ነገር ልታደርግ ይችላል። ገባ አይደለ? ሰው ላይ
እኔ የምለው አንተ በጣም ከአንተ ጋር መስማማ ሆን ያልከው የሆነ ቦታ ላይ አብረህ ስትኖር፣ አብረህ እንትን ስትል it's okay open ተደራርገ። አንዳንዴ ብዙ ሰው ይረሳል። ከሆነች ሴት ጋር ሆነ relationship ላይ ሆነ ወይ marriage ላይ ከሆንክ she's your best friend፣ ጓደኛ ነች። እሱን ይረሳሉ ብዙ ሰው። "ኦ፣ ሴት እኮ chick ጓደኛ መሆን አትችልም" ይላሉ። It is ጓደኝነታችሁ ሲጨምር፣ አብራችሁ ስትስቁ ምናምን relationship ኡ እያደገ ይመጣል። That's why አንዳንድ ሰው ዝም ብሎ ይመጣና ኮስትር ብሎ "ኦ፣ እንደዚህ ነው፣ እኔ አልተሰራም እንዴ፣ ሽሮ የት አለ ምናምን አቅርቢ ምናምን። Bro፣ እንደዛ የኋላ ቀር bullshit culture በአሁን time እንደዛ አይሰራም። Like ገባ አይደለ? ሴት ልጅን feminine energy ውስጥ የምትከታት በዛ በጮኸ አይደለም። ብዙ ሰው ወንድ የአበሻ ችግር ምን መሰለህ? ገንዘብ ሳይሰራ በደንብ ሴቶቻቸውን feminine energy ለመክተት ይሞክራሉ። For example በደንብ ገንዘብ ሳትሰራ አንተ ከእሷ ከአንተ በላይ ገንዘብ እየሰራች ወይንም እሷን አስቀምጠ bullshit ስራ እየሰራ አስተዳድርሻለሁ ብለ ውሃ አፍዪልኝ ወይ ወጥ ስሪልኝ ማለት አትችልም። You're not in position.
እናቱ ውስጥ አንድ ሽሮ አፍሊልኝ ብላ ስትላት አስበዋል።
ድስት ነው የምትወረውርም።
አናትን ፈልጣለ።
ገባ አይደለ? እና አንዳንድ ወንድ አንዳንድ ሴቶች desperate ሆነው የተላለፈባቸው ዳይኖሶሮች፣ what's up ዳይኖሶሮች፣ ሰላም ናችሁ? TikTok ላይ በጣም ያስቸግሩኝ።
ቲክቶክ በድብቅ profile
አዎ። By the way እኔ ነኝ ዳይኖሶር ብዬ አወጣሁላችሁ ታውቃለህ?
በዚህ አጋጣሚ አንዳንዴ live እገባለሁ ግን አላወራም። I have another account እና comment ኡን ሳየው ያቺ አረንጓዴ
I came up with that.
I know you came up with that። በሳቅ ነው የሚገለኝ ሰው ዳይኖሶር by the way.
ዳይኖሶር። አሁን ደግሞ 30 ደግሞ የገቡት ኤሊ ነው የምንላቸው። ለምን እንደሆነ ታውቃለህ? ጎበጥ ብለው walk ስለሚያደርጉ እንዲህ ብለው walk ማድረግ ስትጀምሪ ከኤሊ ወደ ዳይኖሶር ትቀየራለህ።
By the way እሱ ጎበጥ የሚለው by the way በጣም easily avoidable ነው። ጅም ብትሄዱ የሚስተካከል ነገር ነው። ግን they chose not to go to the gym፣ ገባ አይደለ?
አሁን ራሱ እንደዛ ስል ቀጥልለው።
No, አይደለም፣ ነገርኩ። ሴቶች ብዙውን ጊዜ like ጅምን ይፈሩታል። ለምን እንደሆነ አላውቅም እኔ።
አይተናቸዋል እኮ እንደዚህ እግሩን እንዲህ እንዲህ የሚለውን ይሰሩና Snapchat አንስተው ይወጣሉ።
We mentioned ከዚህ በፊትም እኮ ትዝ ይልሃል አይደለ? አንድ እኔ እና አንተ ጂም ገብተን ትዝ አይልም?
እንዲህ ነገር?
Stairmaster እየሰራ አበሻ chick አበሻ chick ተባባልና አየናት። ከመጀመሪያ ከበር ነው ያየናት። ከበር አየናት። Walk around አደረገች፣ ገባች፣ ሄደች፣ ተመልሳ መጣች። አየችው የእግሩን
የእግር እንዲህ ታፋ ማጠንከሪያ። I think አበሻ መሀል ሲገባ እረፍ ለማለት እረፍ ለማለት ነው።
I swear God, like አምስት ራሱ አልሰራችም። አንዳንድ ጊዜ okay እኔ ልበል እኔ ትላልቅ ትላልቅ ጓደኞችም አሉ ማለት ከኔ እድሜ የበለጡና ትዳር ውስጥ የገቡ መጣልህ።
Comment አድርጉት። መጣልኝ።
Okay, go ahead.
So ሴቶች አንዳንዴ ዳይኖሶር እድሜ ሲደርሱ accept የሚያደርጉት ወንድ በቃ desperate ሆነው ዝም ብለው ማይፈልጉትን ወንድ ያገቡና ስቃያችሁን ስታዩት
እንዲሁም ለእኔ እንዲሁም አንተ ከዛ continue ያደርገዋለሁ because Make sense.
Perfect. So ማትፈልጉት ጋር ትሆኑና ወንዱ መጥቶ ሲያመናጭቅሽ እንትን ሲልሽ እስከ መምታት ድረስ የሚገባ ወንድ አለ። በእጁ እንኳን ባይመታሽ በ verbally የሚመታሽ ወንድ አለ። እንደዚህ አይነት ወንድ በአሁን ብዙ ሴቶች household ኣችሁ እንደዛ ነው። ከይቅርታ ጋር እንግዲህ This is how they live.
ስማ Verbal እኮ አንዳንዴ በጣም ከምት በላይ።
ኧረ እኔ በቦክስ በቦክስ ምታኝ።
ቆይ አስበው like ለምሳሌ በቦክስ ሳይሆን በጥፊም ከመታት አሁን which one is better in your opinion? ከጓደኞቹ ፊት በስድብ ቢመታት ነው ወይስ በጥፊ ቢመታት?
ኧረ
Normally ደግሞ ስድብ በጣም nasty ነገር ነው my opinion፣ ገብቶሃል?
በጣም አይመለስም።
የወራዳ ነገር ነው፣ ገባህ አይደል? Like ማይመለስ ነገር ነው፣ ገባህ አይደል? አንዳንዴ ደግሞ አበሻ ብው ሲልባቸው they just be saying some crazy stuff እና yeah, go ahead.
Yeah, እና ምልህ like እንደዛ ብለው ይገቡና like የሰውየውም income is not like up to par ምናምን። ስለዚህ መጥቶ ሲያዛት በቃ እንግዲህ ባሌ ነው ምን ላርግ ምናምን ብሎ serve ያደርጋሉ እና በዛ ብቻ ሊታለሉ ይችላሉ። ግን ብዙ ወንድ realize ማድረግ ያለብህ ሴት ልጅን feminine energy ውስጥ ለመክተት ከፈለግ ብዙ አውሩ። ብዙ ሰው አያወራም፣ ብዙ ወንድ አያወራም። By the way, notice that?
Nah, they're not, you're right.
Right, ኮስተር እኔ by the way እኔ ባይገባኝ አበሻ ወይ ወንድ ስትባል ማውራት ምናምን ትላለህ። Bro, መሳቅ የሚፈራ ሰው አለ። ምን አባ ነው መሳቅ የምትፈራው? Have fun.
Public ላይ መሳቅ የሚደብር፣ አዎ።
አዎ በቃ አዎ፣ ምንድን ነው የመጃጃል ልጅ ነህ እንዴ ምናምን ይላል። Bro, what's your problem? ምታረጀውና ሆድ ተቆዝሮ በሽተኛ የምትሆነው ስለማትስቅ ሴት ፊት አለመሳቅ።
You know what it is though? The easiest simple communication እኮ እኛ ምንለው ዝም ብለህ እኮ like ከእሷ ጋር ራሱ like 2 ሰዓት 3 ሰዓት ማውራት የለብም።
ኧረ
ግን እንደዛ ካረክ አሪፍ ነገር ነው። You master the level of communication.
That's what I'm saying.
ግን ደግሞ simple text እኮ ነው። Simple text ከመለስ እያየው አሁን ለምሳሌ ሴት ልጅ girlfriend text አርጋ አይታው ችላ ምትል ከሆነ that means አንተ አንደኛ እሱ ነው።
You don't respect her.
ሁለተኛ ደግሞ communication skill የለህም።
Thank you.
ገባ አይደለ? እንደዛ ማሰብ ትችላለህ።
No, ግን ወንዶች if you notice, like ይሄ እንኳን አይደለም ባበሻ ጥቁር እዚህ ሀገር African Americans ራሱ የሆነ ነገር joy is associated with like soft እንደሆንክ። Bro, ሳቅ፣ it's okay.
Absolutely, በቃ culture ኡ እኮ ነው እንደዛ የሚያደርገው።
ሴት ልጅና ከሴት እሱ እኮ ነው የምልህ፣ like
Culture ኡ አንተን I mean influence ኡ like I mean we talked about it so many times bro, like ጉረኛ፣ ትዕቢተኛ፣ like መናደድ ያለብህ- It makes it cool, yeah.
ይሄ በቃ አጉል መናደድ cool የሆነ ይመስላል bro. No.
Yep.
እኔ አሁን bro, like አንዳንድ ብዙዎቻችሁ ሴት አግኝታችሁ ሴቶቻችሁን በድብርት ትገሏታላችሁ። ለምን እንደሆነ ታውቃለህ? Cheat የምታደርግብህ because fun ማድረግ አትችልም አንተ ከእሷ ጋር።
Absolutely.
ከሴት ጋር ግን አጫውታት፣ fun አሳይታት፣ አናዳት፣ ዝብርቅርቋን ስታወጣው በቶርኔዶ ኦ ይሄ ሰውዬማ በጣም ነው የምወደው ብላ አርፋ ትቀመጣለች። ገባህ አይደል?
Most important ደግሞ ምነው ታውቃለህ፣ ሴት ልጅን አንተ የማሳቅ ችሎታ ካለ የምታዝናና ከሆነ፣ የምታሰቃ ከሆነ በቃ that's it, you have her for life.
አለቀ። ከላይ ከኮረኮርክ ከታች ትኮረኮራለህ። ይሄ አይገባም። That's a bar.
Let me say one thing though, by the way, ቅድም ያልኩ ማለት ሴቶችም ብዙ responsibility አለባቸው። በነገራችን ላይ አሁን ለምሳሌ ብዙ ሴቶች እኔ ቅድም እንዳልኩ ስመለስ ማለት እኔ ብዙ ያገቡ ሴቶች አውቃለሁ እና ብዙውን ጊዜ ወንድ ልጅ cheat ሲያደርግባቸው የእነሱም responsibility አለባቸው ማለት እናንተም አንዳንዴ የ relationship ኡን like ማጣፈጥ መጣት አለባቸው።
ሴክስ እምቢ ብለውት እኮ።
እሱ ነው በቃ one, I mean, there you go, you said it.
It is. I mean,
አንዳንዴ እናንተም like ትልቅ እዳ አለባቸው። Just የሆነ time ላይ I know like 5 6 ዓመት አብረህ ስንኖር ትሰለቻቻለህ። ይሄ በጣም fact የሆነ ነገር ነው አይደለ? Like በቃ
ምን እንደሚሉ ታውቃለህ ቺኮቹ? በቃ በተኛውበት ቀስቅሶ ላስገባው ምናምን። Yes, ባልሽ ነው። ከመተኛትሽ በፊት ለምን አልሰጠሽውም? አለቀ።
Absolutely ልክ ነህ፣ በሱ እስማማለሁ። ግን ደግሞ ገባ አይደል like 5 6 ዓመት አብረህ ስንኖር
የለውም ሰው በእንቅልፍ ልቡ ብድግ ብሎ ዙሪያ አንቺ ምናምን።
ነው። ግን አንዳንዴ ካልፈለጉ አልፈለጉም ነው። እንደዛ ማድረግ የለብህም። በዚህ አጋጣሚ Wait, wait, it's not recording. Oh, damn.
Yeah, it's going. It's going.
Yo, ግን አንዳንዴ I mean እንደዛ like ሴት ልጅ እምቢ ካለች it's okay, respect her time። አንዳንዴ ችግር የለውም። ገባ like ግን ምለውን የምንለው ታውቃለህ፣ ሴቶች responsibility አለባቸው።
At the 20th mark.
Huh? I got it. አንዳንድ ሴቶች responsibility አለባቸው like relationship ኣቸውን በቃ እነሱም live ማድረግ የወንድ ብቻ አይደለም፣ እነሱም exciting ማድረግ አለባቸው። That's why እኮ አንዳንድ ወንዶች ሄደው cheat የሚያደርጉት በዛ ምክንያት ነው።
ግን ይኸውልህ ሴቶች ላይ አንፍረድ። አሁን የሆነ ነገር
እየፈረድኩ አይደለም፣ equally ማለት ነው። ወንድም excite እንደሚያደርገው ሴቶች ማድረግ አለባቸው ብዬ እኔ አስባለሁ personally ማለት ነው።
I understand. የሆነ ቦታ ላይ ግን you have to understand ወንድ ልጅ
Let me say one thing. Hold on. የሆነ comment ዛሬ አየሁት። I swear to God በጣም አንድ ሴት ነች እንደዚህ ያለችው። Shout out to you, by the way. I swear to God ምን No, እናወራዋለን።
ያንንም ታሪክ እናውራው።
ምን እንዳለች ታውቃለህ? ይሄንን comment ያደረገችው like የባለፈው ይሄ የ divorce ኡ አርጋ መጥቶ የገደላት ሴትዮዋን፣ የአትላንታ ሴትዮዋን እዛ ላይ comment ያደረገችው you know what she says? እኔ አንዳንዴ ባሌ እልህኛ መሆኑን አውቃለሁ አለች። Keep this. ግን እኔ ግን እንደዛ ሲበሳጭ ሳየው አረጋግቸው ግንባሩን ስሜው።
ፓ
This how diplomatic she is.
እኔ ግንባርሽን ልሳምሽ ነው አሁን።
Think about it. እኔ እልህኛ መሆኑን ስለማቅ ግንባሩን ስሜው አረጋጋዋለሁ አለች። በቃ that's the most diplomatic shit I've ever heard in my life. ገባ አይደል? እሷ ተረዳችሁ ትረዳዋለች። ገባ እንደዛ ማድረጓ በጣም man በጣም ትልቅ ሰው ነች። By the way እንደዛ ስላደረግሽ I respect you, bro, like በጣም ጎበዝ ነሽ።
ስምሽን ብናቀው እንለው ነበረ፣ ግን አያስፈልግም።
እንለው ነበር፣ ግን
እዛው anonymous ሆኖ ይቀር።
Absolutely እንደዛ ጋር ገባ አይደለ? ሳይክ እንደዚህ አይነት አንዳቸው sacrifice ካላረጉ አሁን አንተም እሺ ወንድም ሆነ ወንድ ግን normally ካሰብከው ሴት ልጅ cheat ካረገችብህ
ላሽ ነው፣ ውጣ ውጣ በቃ።
Absolutely ላሽ ነው።
አለቀ።
Because አዎ ለሴት ልጅ ለሴት ልጅ አይመጥንም እንደዚህ አይነት ነገር፣ ገባ አይደለ?
ያለቀ ወሬ ነው።
Like it's like በቃ like አይመጥናትም። ግን እንደዚህ አይነት ስትበሳጭ ካያት አንተም what's up እናቱ ብለህ do the same thing፣ አቀፍ አድርገህ ግንባሯን ሳማት። ገባ አይደለ? አረጋጋት።
አዎ፣ ሲናደዱ እየለፈለፈች ምን አባ ነው ምናምን ያ ጎተት አርገህ ሳም ስታረጋቸው ይመቻቸዋል።
በጣም።
ሴቶች እኮ እንትን ናቸው፣ ይኸውላችሁ ተራራ ታውቃላችሁ። አንዴ ታች ናቸው፣ አንዴ ከፍ ይላሉ፣ አንዴ ዝቅ ይላሉ።
They fluctuate.
በቃ አንተም የዛኔ ነዳ ስትጮህ ጎተት አርገህ ምን ሆነሽ ነው ብለህ ከታች ቸብ አርገህ ሳም እና ይኸውልህ ምን መሰለህ ግን I want to say one thing፣ ሴቶችን blame የምናደርገው ነገር አለ፣ ግን የሴቶች ጥፋት አይደለም።
ቸቧ ተመቸኝ።
ሴቶች አሁን on your side ወንድ ልጅ is the leader ነው relationship ላይ።
100% absolute.
ልንገርህ፣ ሴቶች Of course ሴቶች የወንድን ልጅ lead ነው የሚፈልጉት።
That's a fact. መሆንም አለበትም።
ስለዚህ አንተ mirror ነው የሚያደርጉ። አንተ broke ሆነ መተህ፣ ነጭናጫ ሆነ መተህ፣ complain የምታደረግ መተህ guess what she's gonna do? ያንተን mirror ነው የምታደረገው።
That's real.
Literally ያንተ ኮፒ ታደርግሃለች። ስለዚህ እየተነጫነሽ እኔ እንዲህ ነው የምፈልገው፣ ገንዘብን ሳታሟላ፣ mentality ን ሳታሟላ ተቆዝረ ደግሞ ቀጭን ሴት እፈልጋለሁ ምናምን የምለፈልፍ ከሆነ አትሰማ።
Hey man, በዚህ አጋጣሚ ያ TikTok ቪዲዮ post ያረከው ዳይኖሶራ በሳቅ አሳቀኝ። እኔ ወጣት ትፈልጋለች ተመቸችኝ bro።
ወጣት ወንድ
መመኘት no፣ አይ መመኘት አሪፍ ነገር ነው።
ወንድ ናቸው ያርጉ። እኔ I don't blame them, bro.
If she can pull it off መብቷ ነው። እኔ ምንም አልቃወማትም by the way።
ችግሩ ምን መሰለ፣ እነዚህ ሴቶች እንዳልኩ ማይፈልጉትን ወንድ ያገቡና እንዳ ሁሌ እኮ ነው የማይፈልጉት ወንድ ያገቡና እንደዚህ አይነት በቃ የማይረባ የዝቃ ጮሬ ነው የሚያወሩት።
ግን ይኸውልህ የማይፈልጉት ወንድ ሲያገቡ
Type ኣቸው ነው።
እና አይደለም፣ አዎ ሁለት criteria ነው ያለው ማለት ነው። There's two things። አንደኛ time ኣቸው ነው፣ ሁለተኛ ደግሞ desperate። Desperate ስልህ የ time ን involve ያደርጋል። የሆነ age ከደረሱ በኋላ ገባ በቃ like oh እከሌ እኮ አለ ብሎ አንድ ጓደኛ አለ፣ ቤተሰብ ያስታውቃታል አይደለ? ቤተሰብ ያስታውቃል። ይሄን ያኔ በዛች በ short amount time ስትተዋወቅ ይመጣል።
አንገቱን ሰብሮ ይመጣል
ኦ ጸባዩን አሳምሮ what's up እናቱ ምን ልጋብዝሽ ነው?
እስኪገባ ማለት ነው።
አዎ፣ ግን ያኔ ይኸውልህ ያኔ ምር የሚፈጥረው የእሱን background አታውቅም አይደለ? እሱም የእሷን background አያውቅም። ያኔ ነው በቃ like አብረው መኖር ሲጀምሩ volcanic eruption ይፈነዳዳልሃል።
By the way ብዙ ወንድ እኔ አሁን እኔ personally ማለት ብዙ ወንድ ስለ ሴት past መጠየቅ አይፈልግም either።
ግጥም አድርገህ መጠየቅ አለብህ።
መጠይቃት ምን አባቷ ታመጣለች?
ኧረ በለው።
ከማን አባሽ ጋር ነሽ? ይሄ ማን ነበረ፣ ይሄ ማን ነበረ ብለህ መጠየቅ አለብህ። ብዙ ወንድ ግን ይኸውልህ desperate ም ስለሆነ ሁሌ ነው የምናወራበት። Desperate ስለሆነ ሴት pull ማያረግ የሚሆን ወንድ ምናምን አውቆ nice ነኝ ብሎ ይገባና አይፈልግምና የሆነ ቦታ ላይ ድንገት አንዷ ሴት አንድ ወንድ መጥቶ ሰላም ካላት ማን አባቱ ነው ብሎ ድሽ ወይ አሲድ ነው የሚለው።
That's why they react.
Guess what it is?
Experience የላቸውም ብዙዎቹ ማለት ነው።
ማታውቁትን ወንድ እያገባችሁ ችግሩ ይሄ ነው። በቃ ይሄ ነው ችግሩ።
Desperate, okay፣ ወንዶች ስንባል ማለት ነው። በዚህ አጋጣሚ እዛ level ውስጥ አለመግባት፣ እቺ የ desperate circle ውስጥ አለመግባት እና confidence ሲኖር ከፈለክ አዎ absolutely ቻፓ number one ነው። ጨላ ካለ ግን እኮ ይኸውልህ most of time እኛ እንደሳ ማናረገው ያው ሳቢ ከሌለ bro ችግር ነው።
ሳቢ የለውም።
I mean, I'm saying, bro, like እኛ እኮ ችግር የለብንም ወንድ ስንባል I know time ሴቶችን more affect ያደርጋል ከኛ በላይ አይደለ? ግን ደግሞ ከዚህ በፊት እናወራነበት my guy, man, my favorite actor of all time, ሮበርት ደ ኒሮ በ80 ዓመቱ he got a kid.
አል ፓቺኖ too.
አል ፓቺኖ too ገባ አይደለ? እነሱ ይኸውልህ የእነሱ both of ሁለቱም high value men ናቸው። ገባ አይደለ?
He owns Nobu ምን chicken ቢል በቃ።
እኮ ግን high value ናቸው። አበሻ እኛ መረዳት ያቃተን እንደዛ መሆን አለብን። ገባ አይደለ?
ባላሙዲ እኮ አይተነዋል።
ጭራሽ እንዲሁም አጠገባችን የእኛ ሰው አለ አይደል?
አጠገብ ያ ኮልታፋ ሼባ ሀብታም ነው።
የእኛ ሰው አለ።
እንኳን አይደለም እንግዲህ የሰማነውን ነው የምናወራው። አስመርምሮ ነው chick የሚመጣው።
Absolutely.
ልክ ገና ይሄ ይፈልግሻል ሲባል ምን by the way እንደዛ ሀብታም ሆነ ሴት ልጅን እንደ በአንድ እግርሽ ሆነሽ እንደ ውሻ ጩሂ ካልካት እንደ Coming to America እንዲቆማ wow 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 ትላለች። የታወቀ እኮ ነው።
That ግን እሱ ትንሽ degrading ነው። I mean, yes.
I'm just saying.
You saying it.
It's just as an example.
አገባኝ። አባባል ገባኝ። አዎ ትችላለህ። የፈለከው ነገር ማለት ትችላለህ።
ገባህ አይደል? ግን ይሄ ሰውዬ ኦ ከኔ ጋር መሆን ከፈለግሽ አሪፍ life አሳይሻለሁ ብሎ ከተኮላተፈባት ምንድን ነው ማድረግልህ? ተመርመሪ ደምሽን። Okay.
ያማል እንዴ እንቅፋት እስኪመታ ድረስ ነው
6 AM.
ምን ይባላል ክሊኒክ የምትሄድ ያማል እንዴ ቀጠሮ
6 AM ክሊኒክ አይኗን ሳታሽ ገባ አይደለ?
በጣም ያማል።
ይሄ ነው ችግሩ። እና most of time ወንዶች understand ማድረግ ያለባቸው አሟልተህ እንትን በል። ብዙ ጊዜ በእኛ culture ችግሩ ምን መሰለህ ታሜ፣ ሰው ቸኩሎ ያገባል። Because እናት አግባ ትልሃለች፣ አባት አግባ ይልሃል። አሁንማ ተምረህ ጨርሳል።
እናቶችና አባቶች እንደዛ ሲሉ በነገራችን ላይ my bad to cut you off።
No, go ahead.
በእነሱ generation በቃ አባትና እናት ካያቸው ሁልጊዜ ልጆቻችንን ሲመለከቱ በዛ generation ያለ ይመስላችኋል። I think ሳስበው ምንም የተቀየረ አይመስላቸውም። Marriage እንደዛ ነው የሚያስቡት። ገባ አይደለ? ግን oh boy, bro, marriage አሁን bro, it's like ሆድና ጀርባ ሆኗል።
እሱ እኮ ነው የምልህ።
Like complete opposite የእነሱ generation እኔ always say this, by the way, የእነሱ generation የትም ታንቀን እንሞታለን አናገኘውም።
The best women.
የእነሱ generation golden era ነው የምለው የእነሱ generation።
አሁን ስማ ስማ፣ የእነሱ generation ሴቶች ምን እንደሆኑ ታውቃለህ? አያጨሱም፣ አይጠጡም፣ ከቤት አይወጡም። The most ያላረጉት አልተማሩም፣ ያልተማሩ ናቸው። Most of
ባይማሩም ግን እነሱ Value ያውቃሉ፣ wisdom አላቸው፣ ስራ ይሰራሉ፣ ስራን ያከብራሉ።
Value ያውቃሉ። እሱን እኮ ነው።
ገባ አይደለ?
የአሁን ቺኮች hookah፣ bottle service፣ couch ላይ ቆማ weed ምትነፋ የ side እያልሽ weed እየነፋሽ bottle service ብለሽ በ heel ሽ የሰው ሶፋ ላይ እየቆምሽ።
የሳይዳ የሳይዳ weed Speak on it, man. Come on.
I swear to God እንደዛ ብሎ ይቆማሉ፣ እንደዚህ ይቆማሉ፣ እንደዚህ ይቆማሉ። I swear to God እንደዛ ብላችሁ ክለብ ውስጥ የምትቆሙ ማን አባሽ ነው የሚያገባሽ? I swear ማን አባሽ ነው የሚያገባሽ? ገባ? ማን አባሽ ያገባሽ? ከወንድ እኩል ክለብ ውስጥ የምትቆሙት hookah ውን አምጣው bro ዬ የምትይ ገባ? ይሄ ነው difference ኡ። ስማ።
ደግሞ እኮ ታኳ ሶፋው ሰምቶ እየተወላገደች weed ኡም አለ።
አስብቶ I swear to God እንደዛ ናቸው። አይሰሙህም። ስማ ግን በአያቶቻችን ያሉት ሴቶች በዚህ generation ስናገኛቸው ምነው የምናደርገው? Tiffany's diamond ሄጄ እገዛለሁ።
Absolutely.
Because እሷ she's a catch። ጨርሻለሁ። በቃ life አልቋል ለእኔ ጨርሻለሁ። እቺ ሚስቴ ነች ነው የምለው።
ልክ እኮ ነህ።
ገባህ አይደል?
Yeah.
አብሮኝ ግን ክለብ ውስጥ ዘላ የምትበሻቀጥ I'ma waste your time, my time። እኔ time እኔ እግዚአብሔር ወንድ አድርጎ ሲፈጥረን I say thank God because እኛ
ከፈለጋትም ለቁም ነገር አፈልጋት።
Yeah, prime, especially prime ኣችን ላይ ሆነን አግባ አታግባ doesn't matter ለእኔ ምንም ምንም አይደለም። ግን ይኸውልህ ጥሩ ሴት ግን ስታገኝ ቶሎ ብለህ ተንደርድረህ ሄደህ እቺማ አትገኝም። Because እንደ አያቶቻችን የአያቶቻችን የእናትና የአባቶቻችን generation በጣም ብዙ ስለነበሩ ወንዱም ችግር የለበትም ለማግባት። አሁን ችግር ያለብን reason is because እንደ አያቶቻችንና እንደ እናቶቻችን ያሉ ሴቶች ስለሌሉ everybody single ነው። አብረ ክለብ ውስጥ hookah ትነፋለህ።
አሉ ግን rare ናቸው።
Rare ናቸው እኮ ሲገኙ እኮ ነው ታገባቸዋለህ።
ታገኛቸዋለህ። It's like hidden treasure ካገኛቸው ገባ አይደለ? የሆነ ነገር ልበል፣ የሆነ ቪዲዮ ትናንትና Instagram reel አይቼ አንድ interview ያደረገው they're like ሁለቱም እንትን ናቸው፣ የዚህ ሀገር ጥቁር ናቸው፣ African American ናቸው። እና ምንድን ነው አንድ regret ያለ ትልቅ ሰውዬ ነው፣ he's OG።
ሼባ ነው።
እና ምንድን ነው regret ያለ አለው፣ በ life ላይ መመለስ ከቻልክ መመልሰው አለው። አንድ ሚስት ነበረችኝ፣ በጣም አሪፍ ሴት፣ እኔ take care የምታደረግ፣ በጣም respect ያላት፣ ግን እሷ ላይ ከእሷ ጋር በሆን በጣም ደስ ይለኛል አለ። እና ለምን አለው፣ because የሆነ time ላይ በ20 25 ከ30 ድረስ በጣም cheat እያደረኩ ነበር አለ። በቃ እሷንም respect አላረጋትም። Respect ደግሞ ያላረኩባት ምክንያት ምን ታውቃለህ? ጓደኞቼ ይስቁብኝ ነበር ከእሷ ጋር ስለሆንኩኝ።
ምቀኞች።
Yes, አጣሉት። ገባ አይደል? ደግሞ በእነሱ culture ታውቃለህ፣ ከአንድ ሴት ጋር ከሆንክ ኧረ አዎ, that's what they say.
Bitch ass nigga.
It's very clear. ከአንድ ሴት ጋር ሲያዩ ይላጡብሃል፣ ይስቁብሃል። ግን ደግሞ እኔ I always say this፣ ከአንድ ሴት ጋር ዘላቂነትን ካገኘ አንተ በጣም ትልቅ ሰው ነህ።
I approve.
ለማድረግም ከባድ ነገር ነው by the way።
Same thing, same thing.
በጣም ከባድ ነገር ነው because temptation አለ፣ በየቦታው ካየው temptation አለ። ካረከው ጀግና ነህ፣ በጣም ጀግና ነህ።
በጣም።
Ice Cube የ30 ሚስት አለችው፣ እሱ ታውቀዋለህ።
He might cheat though.
He might cheat ግን like just አያመጣባትም።
ግን ወደ እሷ አያመጣባትም። በቃ።
I mean የ fame እና እንትን አለው፣ ገባ አይደል? ግን በቃ እንደዛ ማድረግ ከቻልክ አንተ ለእኔ I mean እኔ like you the man.
LeBron James እኔ ራሱ I approve.
በጣም አሪፍ
By the way, ከአንድ ሴት ጋር መሆን is the most amazing thing ever.
It is እና ደግሞ በጣም challenging ነው፣ ገባ አይደል?
በጣም።
ግን ደግሞ ካሰብከው ቅድም ያልኩህ የሁለቱ interview ሲያደርገው የጥቁሩ situation ማለት ነው፣ yeah በቃ አንዳንዴ life distract ያደርጋል፣ peer pressure ም አለ፣ ጓደኞች አንዳንዴ ይወሰውሰዋል ምናምን ነገር፣ ገባ?
ጓደኛ አትስሙ። ጓደኛ ምቀኛ ነው። ጓደኛ ምን ያደርግሃል መሰለ? አውቆ አንድ ሴት ስትጠብስ ኦ እሷ ያንን ታወራው ይኸውልህ She could say hi to him እኮ። አወራት ነበረ፣ እኔ እንዲያርጋታለሁ እንዲያርጋት ብሎ የሚያወራ አለ። ምንም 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 አትስሙ። ጓደኛ ምቀኛ ነው። ሴት ልጅን ከወደድ ወደድካት አለ።
Absolutely. እና የሰውየው ቁጭት በቃ እሱን I let go of good woman አለ አፉን አውጥቶ። በቃ ከእሷ ጋር በሆን ኖሮ እኔ ብዙ ነገር የምፈልገውን ነገር አደርግ ነበር፣ ግን I make that single mistake፣ የሰዓትን እጅ በጠመዘዘ ወደኋላ ከእሷ ጋር መሆን ያዋጣኝ ነበረው፣ እርፍ አለ ማለት ነው።
ደስ ሲል። እኔ I respect people that
በቃ ደግሞ በቃ open ሆኖ ነው የተናገረው። ምንም በቃ like የደበቀው ነገር የለም። እና like damn bro, like I mean አንዳንዴ life ን ካየኸው በቃ like ወደ ሆነ ማፈልገው አቅጣጫ ይከታል። እና at the end of the day እሷን ላሻላት ተጣላ። Single man ነው በዛ እድሜው ማለት ነው።
ኧረ እባክህ።
Yeah, single. ምን አባቱ ያመጣል? ልጆች አሉት፣ ግን በቃ that's it. He broke
ግን አንድ ነገር ማለት የምፈልገው ብዙ ሴቶች ይሄ ነገር more happen የሚያደርገው ከሴት ጋር ነው። ግን ሴቶች ይሄንን admit ለማድረግ ታንቀው ይሞታሉ። ጥሩ ወንድ ሲያመልጣቸው እንደውም ራሳቸውን ያሳምኑና ይሄ ጥሩ አልነበረም ይላሉ።
ይኸውልህ፣
ስሙ guys፣ example ከ chick ጋ አንተ ጥሩ ሁሌ relationship ላይ ጥሩ ሁን እላለሁ እኔ ሁሌ። Every chick ጥሩ ከሆንክ አንተ ጥሩ፣ አንዳንዴ ጥሩ እንደ boring የሚያዩ ሴቶች አሉ። Because እንደዛ አድርገው ካዩ እነሱ ready አይደሉም ለ relationship or ለ marriage አይደሉም።
አንተም ግን sign ኡን አውቀኸው ገብቷል አይደለ? Accept ካላደረገች ውጣ ከዛ ውስጥ።
No, ልንገርህ፣ እኮ እሱ እኮ ነው፣ ትወጣለህ አይደለ ወይ? እነሱ ናቸው እንጂ usually ሴቶች ናቸው mostly የሚጣሉት። ወንዶች እኛ we wait for them to break up with us most of the time፣ ገባህ አይደል?
I mean መጥፎ ነገር ካየህባት that's a red flag.
ግን የሆነ ቦታ ላይ ሴቶች የሆነ ቦታ ላይ ሴቶች ምን ያደርጋሉ መሰለህ? ሄደው ከማንም ጋር ተበላቅጠው ይመጡና መጨረሻ ላይ ትዝ ሲላቸው ውይ እንትናዬ እኮ አሪፍ ነበር ብለው ስትመጡ እንዳትሰሟቸው። ያ ነው mistake ኣቸው የሚያውቁ።
Let me tell you one thing፣ እንደዚህ happen አድርጎ ያውቃል? በአንተ ሳይሆን አይደለም፣ ለሁላችሁ ነው የምናገረው። By the way አሪፍ boyfriend ኖራቸው ወንድ ልጅ ከዛ በኋላ ያን አንድ mistake ሰርተው ከሰሩ በኋላ ማለት ነው ተጣሉ። ያ ወንድ ልጅ ሌላ በእሷ እሱን ራሱ የሚመጥነውን ሴት አግኝቶ ሲቀመጥ እነሱ ሁሌ ስለ እሱ ይጠይቃሉ።
Of course.
They ask about him. የት ነው ያለው?
ትጨሻለሽ ገና።
ተዋት፣ ጸጉርሽ ነው የሚነቃቀለው። ስማ፣ ስለ እሱ ይጠይቃሉ። የት ነው ያለው ምናምን ምናምን ሁሌ ይላሉ። Deep down እኮ የምነው ቁጭት ነው። ገባ አይደል?
Yes, sorry.
The same time ያ ሼባ እንደሰራው mistake አንቺም የእሱ አይነት mistake ሰራሽ።
Runny nose.
አለቀ። Admit አድርግ ግን yes admit አድርጊው አታረገው።
አንድ ነገር ማለት የምፈልገው
እርስ በርስ ያወሩበታል፣ ግን እርስ በርስ ያወሩበታል። ግን ዘላለምሽ እስከ ዘላለም ድረስ ግን አንቺ እሱ ይሞርሞርሻል ማለት ነው።
አንድ ነገር እኔ ማለት ምፈልገው አለ። ወንድ ልጅ ሆነ heartbreak ለእኛ በጣም ከባድ ነው ከሴት በላይ።
የመጀመሪያው ከባድ ነው።
ከዛም በላይ no ከባድ ነው።
ከዛ በኋላ እየቀዘቀዘ ይመጣል።
ከዛ በኋላ እየቀዘቀዘ ይመጣል። ያው no ግን ምለው እኔ ብዙ ጊዜ ያው አሁን younger እያለሁ እኔ ልቤ ሲሰባበር ኦ ብለህ rebound የለ because አንደኛ ነገር ገንዘብ የለም፣ chick ለማውጣትም አታስብም።
ገባ like you don't care.
ቁጭ ብለህ ስለሳ ነው የምታስበው። ስማ፣
That's some real stuff, bro. Talk about it.
ገንዘብ ኖሮ breakup አሪፍ ነው።
አዋ።
ነፍ chick ይመጣል።
እንዴ።
ስማ፣ ገንዘብ ሲኖርህ breakup is okay። እሱን አላምንም ካላችሁ peep this፣ ከሆነች ጋር ተጣላህ አይደል? ተነስተህ ሌላ chick ስትደረድር በሌላ chick heal ታረጋለህ።
Absolute.
ብዙ ሴቶች Breakup heal የሚያደርጉት ከምን ጋር እንደሆነ ታውቃለህ?
ትክክል።
ብዙ ጅል አለ። አሁን ወንድ ስማ፣ እዚህ ጋር chick ስትጣላ next week ሌላ ወንድ ቤት bedroom ውስጥ
No, እኮ reserve አሉ ማለት ነው።
They're having ከሌላ ወንድ ጋር reserved አለ። ግን ምን ትላለች? "Oh, I'm just dating, I'm just looking around" ምናምን እያለች ትዘባረቃለች።
No.
ወንድ ልጅ ግን ቁጭ ብሎ የእሷን story በድብቅ እያየ ራሱን ይጎዳል። አትናደድ። አንተም ሂድና ሴት ደርድር ከተጣላ።
Absolutely.
ገባህ አይደለ?
እስማማለሁ በሱ።
ግን እንደሱ ማድረግ skill የሚኖርህ ገንዘብ ሲኖርህ ነው። አለቀ።
Talk about it, bro.
አለቀ። ያለበለዚያ ዝም ብለህ በባዶ ቂጥ ሌላ ሴት DM ውስጥ ራስን ስታወራ ነው።
ቆይ። እኔም አንድ ትልቅ ነገር ልበላውን፣ ሴት ልጅ በቁንጅናዋ ሁሌ popular ነች፣ ሰው ይፈልጋታል። ገብቷ ከአንተ ጋርም ከሆነች you have her ለዛች ለተወሰነ ጊዜ ብቻ።
ሊስ
አዎ፣ እሷ ሁሌ potential የምፈልግ ከወንድ ልጅ ማለት ነው። ከወንድ ልጅ የሆነ የምታይበት potential አለ። ገባ አይደለ? እሱን እሱ break off ካረገ DM ውስጥ ነፍሰዋል።
ወይ contact ውስጥ የ phone contact ተሰልፈውላል።
ወታደር G-unit ተዘጋጅቷል።
ምድረ ኢልጎሬ መቼ ሁሉም አሉ ጎል ሊያገባ ተሰልፈውላል። አይሰሙም። በቃ እውነተኛ ነገር ነው። ግን ወንድ ልጅ እንደዚህ ያደርግም በነገራችን ላይ፣ because ከሴት ጋር ከሆንክ ሁሌ ሙሉ ሁሉ ሁለ ነገር ነው የምሰጣት። ገባ? ግን እኛም ብልጥ መሆን አለብን፣ አንተ እንዳልከው ማለት ነው። አንደኛ በገንዘብ ደረጃ ራሳችንን እናሳድግ።
Open it አንተ።
በቃ ይሄ ነው፣ that's the only solution የማየው። ከዚህ ውጭ ምንም solution የለውም። አንተ ራስህ በገንዘብ ደረጃ ራስን ከፍ ካረግ፣ ለራስህ respect ካለ፣ ገባ አይደለ? ያኔ you can easily rebound ማድረግ ትችላለህ ማለት ነው።
Replace her፣ ወዲያው ትመልሳታለህ። ሁለተኛ ነገር ደግሞ ስማ፣
እነሱ ደግሞ ስማ፣ ከአንተ ጋር እያሉ ኪሳቸው ውስጥ ቦርሳቸው ውስጥ 5 ሳንቲ ሳይኖራቸው በቃ ተፈላጊነታቸው የምታውቀው በዚህ ነው። ገባ አይደለ? በቃ ሰው ይፈልጋቸዋል ሁሌ።
እኛ ነና ምንከፍለው።
ቆንጅዬ ስማ፣ DM ውስጥ እኮ like አሉ እኮ፣ list አለ እኮ። ኤ ቆንጅዬ እባክሽ ተይው፣ እሱ ፋራ ነው፣ ከኔ ጋር ነኝ ይላል አንደኛው። አንደኛውም same thing፣ ገባ አይደለ? So reserve አላቸው ነው የምልህ። So they ስማ፣ እነሱ they look at like multiple ways ነው የሚያዩት።
እኮ እሱን እኮ ነው።
መጠናቸው ራሳቸው ማለት
As a man አንተ high value ስትሆን፣ high value over most overused word ግን ምን መሰለህ፣ ትንሽ ገንዘብ ሲኖረ አንተ chick ትሆናለህ። አንተ ጋር ነው እየሮጡ የሚመጡት።
That's what I'm saying, yeah.
ሚኪዬ እንዴት ነህ? What's up ታሜ፣ I miss you ምናምን ይመጣላል። እንደዛ ሲኖር አንተ ስታማርጥ mood አለው። አሁን በ comment ምን አባታችሁ high value መሆናችሁ ነው ልትይ ነው። Yes ነን። ምን አባሽ ልታመጪ?
አዎ፣ የታባሽ ዱቄት ዳይኖሶር።
ምን አባሽ ታመጫለሽ? የእኛም DM poppin ሆኗል። ገባሽ አይደል?
About it, yeah.
አዎ፣ የእኛም DM poppin ሆኗል። ለምን? Because እናንት because ብሏል አንዱ።
Because
ታውቀዋለህ? Shout out to that nigga. Fuck him. He dissed us ባለፈው ግን because Of course.
By the way, attention ፈልጎ ነው።
Because እኛ አሁን እንደዚህ በቲቪያችሁ ስታዩን ምናምን ስታዩን ቶሜና ሚኪ we love you ትላላችሁ። አያችሁ አይደል? እንደዚህ አይነት level ስትደርሱ እኛ ደግሞ reciprocate እናደርጋለን።
Yes, sir.
Yeah, እኔ ጋር መተ እኔ አሁን by the way before እንትን ከማለቴ በፊት እኔ እንደዚህ አይነት ስፍጥና አላውቅም፣ ግን single ብሆን Take care አድርጌ ነበር ምለቅሽ።
Single. Yeah, man.
ዝም ብሎ እዚህ መጥቶ ጫት ቤት ምናምን hookah ቤት አጭሰን ሰክረን እንሂድ የለም። እኛ gentleman የሆነ ሰው ገባ አይደል?
Absolutely. አዎ፣ ግድ ይለዋል።
ሱሺ ባናት ባናቱ ይለቀቅብሻል።
Sashimi sushi ምናምን።
አዎ፣ ማታውቂው
ያልበላሽውን ነገር ትቀምሻለሽ።
ያበላሽው ከነ chopstick ኡ ቆርጥመሹ ትወጫለሽ። ገባሽ አይደል? እንደዛ ነው። እና አንዳንዴ ምለው ዝም ብላችሁ ምንድን ነው my favorite word right now ቲክቶክ ላይ የሚሉት የሰገጤ ጥግ ይባላል።
ሰገጤ
እንደዚህ አይነት ሰው date እያረጋችሁ የምታረጉትን አታውቁም።
Bruh.
አግብታችሁ እንትን ትላላችሁ። I just want to say one thing. We're 40 minutes in. It's probably 30 minutes, 10 minutes cut off. But ባለፈው anonymously ላውራው፣ actually yesterday.
I mean, as long as you don't mention name.
Yeah, so ባለፈው
The story is a story.
ፓድካስታችንን የምትከታተል ሴትዮ "Hello ሚኪ"፣ story time ነው guys፣ ተሰባሰቡ ተሰባሰቡ። "Hello ሚኪ፣ ማውራት ትችላለህ ወይ?" ተባልኩ። እኔ ማውራት አልችልም፣ girlfriend አለኝ አልኩ። መልሴ እንደዛ ነው ሁሌ። ማን አባሽ DM አታርጉኝ፣ አልሰማችሁም።
DM አታርጉት man፣ ሚኪ ባለትዳር ነው።
Ah, that's it. I'm married. Leave me alone. እኔ
Come with me. I'm single guy.
ታሜ ጋር ሂዱ።
እኔ ጋ ነው።
ከዛ ምን ትላለች እንደዚህ ስትለኝ እኔ "Oh, what's going on?" ምናምን ስል እኔ ማወራው አጥቼ ነው እና ማውራት
Like እንደ advice ነገር እንድሰጣት ነገር መሰለኝ አይደል?
Love advice. By the way, እኔና ታሚ አሁን relationship guru ነን። የምትሰሙ ስሙ፣ deep ውስጣችሁ እያወቀ እውነት መሆኑን ትሰድቡናላችሁ። እኔ messenger ኡን አትስደቡት፣ message ኡን ስሙት። Anyways ምን ትላለች?
Don't hate the player, hate the game.
Yeah. So she was like, "Hey, እንደዚህ እንደዚህ ማውራት እፈልጋለሁ ምናምን እና you have a second?" ምናምን ስትለኝ I was like ቁጥር ምናምን ስትለኝ እኔ ቁጥር መስጠት አልፈልግም። By the way
Oh, in person ደውላ ማናገር የፈለገችው ማለት Okay.
በኢንስታግራም ነው፣ በኢንስታግራም። By the way, the last time ቁጥሬን ሰጥቼ address ኤን pull አድርገው text አደረጉት።
Damn.
Address እኔ ሰውን ልረዳ ሰው That's why እኔ አንዳንዴ ሰው እኔ by the way በጣም ሰው መርዳት ወዳለሁ።
Yeah, man. አበሻ
ሰው እንዲጎዳ ማየት አልፈልግም። ሁሌ ሰውን የእኛን ሰው መርዳት እሞክራለሁ።
Likewise,
You're the same way, of course. እና address ኤን text ሲያደርጉኝ በጣም ነው ያናደደኝ።
እንዴት እዛ ድረስ? I get it, Google አድርገው ስማውና ቶ ግን እንደዚህ ምናምን ማድረግ በጣም ለእኔ disrespectful ነው። እና ቁጥሬን መስጠት አቁሜያለሁ። ካሁን በኋላ ኢንስታግራሜን ነው የምሰጠው።
Man.
እና anyways በኢንስታግራም ተደወለልኝ፣ አነሳሁት። ሳነሳው ልጅቷ marriage issue አላት እና በ marriage issue ዋ ያጋጠማትን ነገሮች ነገረችኝ። One of them being like ብዙ ቦታ disconnect አረግን አለች። She has kids. I don't want to say how much because obvious ይሆናል። መራራቅ ጀመርን እና በማራራቃችን
Suspicion?
Suspicion, I can't even speak.
ጥርጣሬ ማለት።
ጥርጣሬ ኖሮኝ ሳጣራ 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 ያው ነገር ይዤዋለሁ አለች። ያው ቤቴ ውስጥ ካሜራ ደንቅሬ ያስኩት አለች።
ደግሞ he did it at the house?
አበሻው ልገጃ ነው። እንደዚህ ነው።
Crazy, man.
እንደዚህ አይነትም situation መሄድ አለ እና ምን ላርግ ብዬ ተጠየቅኩኝ። እኔ personally ሰውን ልጅ ጥለሽ ሂጂ ወይንም አብረሽ ሁኚ አልልም። መልሴ ለእሷ ምንድን ነው? ጤንነትሽን መጀመሪያ prioritize አርጊ፣ ከዛ በኋላ prioritize your children።
Facts.
ሁለቱ ነው ዋናው። ሰው ምን ይለኛል? ሰው አስቴር said it, bro, best ቀደ ልበሰው። Fuck them. No, I'm serious. ለምድረ ሻይ ቅጠል አትጨነቅ።
አሁን የእሷ ትልቁ እንትን ያሳሰባን ነገር እኔ ከሰማሁት አንተ ከነገርከኝ ማለት ነው፣ እሷ ብቻ አይደለችም የመጀመሪያዋ።
በጣም ብዙ ሰው አለ እንደዚህ የሚያጋጥመው።
በብዙ እጅግ በጣም ከበላይ ቆጥረህ ማትጨርሳቸው እንደዚህ አይነት ሴቶች እዚህ አይነት situation ውስጥ አሉ። This is በጣም fact የሆነ ነገር ነው by the way። ግን አሁን እሷ ቅር ያላት ነገር ምንድን ነው? እኔ ልጆች አሉን፣ ከሱ ተገንጥዬ ብሄድ ሰው ምን ይለኛል? በቃ እቺ ነች እኮ ይሉኝታ ነው የአበሻ ችግር፣ ገባ አይደል?
Fuck ሀበሾች።
That's what I'm saying. ስሚ፣ ለአንቺም ሆነ ሌሎችም ከሰማችሁ ማለት ነው፣ ለአንቺ ካልሆነልሽ መጀመሪያ ነው የምለው the best solution ይሄም ደግሞ አንድ ሰው cheat ከተደረገ በኋላ okay forgive ማድረግ ከቻልሽ በጣም ትልቅ ሰው ነሽ። ከዛ በኋላ ካላረገው ሰውየው ማለት ነው። እኔ I don't wanna የማንም ሰው መሀል ገብቼ break up ማድረግ አልፈልግም። መጀመሪያ forgive ካረግሹ confront አርገሹ ተነጋግራችሁበት አዎ አረጌዋለሁ ይቅር በለኝ ካለሽ that's okay።
ጥያቄ oh no, so ምን እንዳለች ምን እንዳለችኝ ልንገርህ።
ገባህ አይደል?
አንድ ነገር leave out ያደረኩት ከዚህ በፊት ይዤዋለሁ ስንቴ እና forgive አድርጌዋለሁ አለች። ሴት ልጅ እኔ by the way cheating ላይ forgive በሴት በወንድ ወንድ ሆነ forgive እንዳታረግ፣ ሴት ግን ከሆነች ካረግሽ ልብሽ ውስጥ ካለ if it's in your heart to forgive him አንዴ አርጊ። ግን ብዙ ጊዜ ስላረገች አሁን ጥያቄዋ ምንድን ነው? ሄጄ confront ላርገው ወይ ብላ ስጠይቀኝ እኔ መልስ የለኝም እናት፣ ኬት አመጣዋለሁ? ውስጥሽ ያውቃል። ልጆችሽን እንትን ለማለት ከፈለግ ራስሽ መጀመሪያ ኦ ራሴን አጣው፣ በዚህ ጭንቀት ራሴን አጣው፣ ይህን ቪዲዮ እያጠነጠንኩ ሳይ የለጠፍኩትን ሳይ መጀመሪያውኑ እንደዚህ አይነት ጭንቀት ውስጥ ምን አስገባሽ? ሁሌ ሰው wrong ሲሰራችሁ እግዚአብሔር one day ያሳይሻል እውነቱ። ጠብቂ። ምን አስጨነቀሽ? ካሜራ መለጠፍ፣ spy መሆን ምን ያደርግልሻል? ምን what's that gonna do? እራሳችሁን ነው የምታሳብዱት። ብዙ ሰው by the way ብዙ ሀበሾች በጭንቀት በጣም ብዙ ሴቶች ይሞታሉ። በጣም ብዙ ወንድ በጭንቀት ይሞታል። ጭንቀት stress ብዙ ሰው ይገላል።
በጣም በጣም።
ግን ብዙ ሰው አያውቀውም። አይበላልህም፣ አይጠጣልህም። Stress ይታረግና ማይረባ ምግብ ትበላለህ፣ በሽታ ታመጣለህ፣ blood pressure ከፍ ይላል፣ diabetic ልትሆን ትችላል። Like ብዙ ነገር ነው የሚመጣው። እና she was like እንደዛ ስትለኝ like ምን ላርግ ምናምን ምናምን።
እኔ I would say like እንደዛ አይነት ነገር ከተፈጠረባችሁ ቤተሰብ፣ ቅርብ ቤተሰብ ካላችሁ ከእነሱ ጋር ተማከሩ እና decide አድርጉ collectively አብራችሁ። ካልሆነም ጓደኛ ካለሽ የቅርብ ጓደኛ No, when I say Collective ስለ like ወንድም ሊኖራት ይችላል እቺ ልጅ፣ ገባ፣ አባትም ሊኖራት ይችላል፣ who knows?
Collective of women are gonna they're gonna drag you.
እንደዚህ አይነት ሰው በቃ ቅርብ ቤተሰብ ማማከር አለባት። ከዛ በኋላ ከነሱ አፍ ይውጣ፣ ገባ አይደለ? እኛ ከምንለው ይልቅ ከነሱ ይውጣ፣ ገባ? እኔ እንደዛ ነው የምለው because እነሱ አስተያየት because አንተ አንድ ችግር ከፈጠረ ከመጣብህ ቀጥታ የምትሄደው ቤተሰብ ጋር ነው መጀመሪያ አይደለ? So I'm sure እሷም ቤተሰብ አላት፣ የሚያማክራት አላት፣ ዘመድ ጓደኛ አላት። ከነሱ አፍ ብትሰማው ይሻላል። ከዛ በኋላ እነሱ የሚሉትን ሰምተሽ ከዛ የራስሽን decision መውሰድ ትችላለሽ።
እኔ by the way በጣም if you're watching, I know you probably a watcher እና ያው ስምሽ አልተጠቀሰም፣ ማንም አያውቅም፣ ግን በጣም አዝኛለሁ። በጣም ያሳዝናል።
It is sad, bro.
ሴቶች እንደዚህ ሲሄዱ አንዳንዴ ሁሌ የምለው የምታውቁትን አግቡ፣ የምታውቁትን አግቡ። That's why እኮ dating ከዛ marriage አለው። አንዳንዴ የሆነ ትገናኙና በአንድ አመት ውስጥ ወይኔ ወድጄሻለሁ ኪንኪንኪ።
በቃ ለወከባ ተባብሎ ወከባ ሰው ሿሿ እንዲልላችሁ ምናምን።
አንድ plate አንድ ሰው ለማብላት አትንገብገቡ። Nigga, marriage ዋናው እንትን ነው። Anyways እና ምለው እኔ like ምታውቁትን አግቡ። Most of time ምታውቁትን ካላገባችሁት እንደዚህ አይነት ችግር ነው የሚመጣባችሁ። And ብዙ ሀበሾች by the way እዚህ የምታዩ I know እንደዚህ አይነት ችግር አለባችሁ። ባልሽ ይሄኔ ይቅለበለብ ይሆናል፣ አታምኑ። Got a phone call, text.
Okay, ጨርሰው፣ let's wrap up.
Yeah.
Text አድርጌዋለሁ።
Yeah, ይኸውላችሁ እንግዲህ አንዳንዴ ጥሩ conversation ሲኖር distraction እንደዚህ ይበዛል።
Yeah, ቤተሰብ ናቸው እነዚህም፣ ስለዚህ ችግር የለውም። So እና yes, እናጠቃልበት።
No, እኔ I wanted to say one thing.
ያንተን opinion በልና ከዛ በኋላ
ብዙ ብዙ viewer ሴቶች አላችሁ፣ ብዙ የ married people አላችሁ እኛ የምታዩን። እና I just wanna say እንደዚህ አይነት ነገር አጋጥሟችሁ ጸጥ ብላችሁ የምትኖሩ አላችሁ፣ ወይንም እንደዚህ ከቸገራችሁ እኔ ጋር መታችሁ የምትጠይቁኝ አላችሁ። ስሙ፣ አንድ ነገር ማለት እፈልጋለሁ። ሰው ምን ይለኛል፣ ሰው ምን ይለኛል። የእናንተ ጤና ከሰው ምን ይለኛል ይበልጣል።
Absolutely.
Always.
Yes, sir.
የእናንተ ጤንነት ነው ዋና። ልጅ ካላችሁ የልጃችሁ ጤንነት ነው። እናንተ ልጅ ኖሯችሁ በእናንተ ጤንነት ራስሽን ከጣልሽና ከሞትሽ ልጁ ምን ይሆናል ብለሽ ማሰብ አለባችሁ። ስለዚህ አንድ ብጣሻም ወንድም ሆንክ ሴትም ሆንሽ partner ኣችሁ የሚያስቸግራችሁ ከሆነ leave፣ አለቀ። መጣላት ያለ ነው። አሁን ደግሞ normal ሆኗል።
Immediately leave.
አዎ።
በቃ።
ጤና ማይሰጧችሁ ከሆኑ ላሽ በሉ። አንድ ሰው ከዛገ አንቺንም ያዘግሻል። አንድ ሰው ከዛገ፣ አንድ chick ከዛገች አንተንም ታዝግሃለች። ላሽ በላት። ደና ሴት አለ፣ ደና ወንድ አለ። ደና አንድ ሰው መጥቶ love ፍቅር ይኸውልህ ምን መሰለህ ታሜ፣ አንዳንዴ እኔ ፍቅር ይገርመኛል። አንዳንድ ሰው ባስተዳደጉ ታውቃለህ። እኔ አሁን መጥቼ unlimited love ለሰጠው ከሴት እሷ ጭቃ የሆነ mentality ካላት ፍቅር አታውቅም። እኔ ላሽ ማለት አለብኝ የዛ Because ያንን love የሚቀበልና ፍቅር የሚያውቅ አለ።
Yeah, man.
እሱን love ደግሞ የሚመልስልኛል።
ተቀብላ Receive አድርጋ ለአንተም መልሳ መስጠት አለባት።
አለቀ። ግን የተረበሸ broken family ከመጡ ፍቅር ብታሳያት "I don't know what to do, he's too nice to me" ካለች በሽተኛ ናት፣ ላሽ በላት፣ አለቀ።
ገባህ? እንደዛ ካልሆነ Yeah, እኔ የምለው በዚህ ልበልና ከዛ በኋላ መጨረስ እንችላለን። By the way, I think we went over the limit. ይሄ ሀበሾች ስንባል ከዚህ ከይሉኝታ culture መውጣት መቻል አለብን።
Yeah, fuck that.
አንድ ነገር ከተፈጠረ አንተን የሚጎዳ let's speak on it፣ እናወራበት። ገባ አይደለ? Like ሬስቶራንት ሄደን ምግቡ አሪፍ ካልሆነ አሪፍ አይደለም ብለን እናውራበት። ትክክል አይደለም፣ መስተካከል አለበት።
አይ ጠግቤ ነው የመጣሁት።
No, hell no, bro, like no, ምግቡ ጨው የለውም ወይም ምግቡ ውሃ ውሃ ይላል። በቃ እንደዚህ ማለት መቻል አለብን። በትዳርን በተመለከተ አንተ እንዳልከው I know ልጆቹ ምንም አይሆንም፣ ያድጋሉ። እዚህ ሀገር ልጅ okay፣ ምንም ችግር የለውም። ግማሽ አንቺ ጋር ግማሽ እሱ ጋር ሆነው ማድረግ ይችላሉ። አንቺ ጤንነትሽን ከነሳሽ ያ relationship እንደዚህ እያደረገብሽ ሴትም ሆና ወንድ ላይ እንደዚህ የምታረግ ከሆነ yes, በቃ end it። ካልተስማማችሁ አልተስማማችሁ ነው። ቅድም ከዚህ በፊት ማውራት ነበር እኮ፣ relationship ላይ ስገባ፣ marriage ላይ ስገባ leasing agreement ነው sign የምታደርገው። ገባ አይደለ? ያ leasing ያንተ በቃ time ኣችሁ መጥቷል። 2 ዓመት አሪፍ time አሳልፋችኋል። 3 ዓመት ከሆነ ምርጥ ነው። ከቀጠለም እንደዛ ያ አሪፍ ነው። ገባ አይደለ? በቃ ያ time ለእናንተ ከሆነ ለእናንተ ነው። አዎ በቃ አሪፍ ተመስገን ብላችሁ ላሽ መባባል ካልሆነ ማለት ነው። ግን ከዚህ ሁሉ ከመፈጠሩ በፊት እኔ የምለው መጀመሪያ ሁላችንም ተተዋወቁና communication skill እንልመድ። በጣም የሀበሻ community ስንመለከት there's ትልቅ የሆነ gap አለ፣ የ communication
No, I think ብለኋል፣ ግን add on ላርግበትና ቀጥልበት። I think character የ partner ኣቸውን character አያውቁም። ጸባይ ማወቅ ማለት ከባድ ነገር ነው።
That's another thing too.
ስማ፣ chick ስትናደድ ምን ማድረግ እንዳለብህ፣ እሱ ሲናደድ ምን ማድረግ እንዳለብህ፣ አዎ፣ like እንዴት አድርገህ ለማብረድ፣ እንዴት አድርገህ ለማስተካከል ካልቻል ሁለት እሳት ምንም አይደል፣ more እሳት አለም ታነዳለህ።
ትልቁ ነገር እሱ ነው። እንዴት respond
ውሃና እሳት መሆን አለበት። Go ahead.
አሁን ለምሳሌ ባለፈው story ያወራንበት የሰውየው ሚስቱን የገደላት እዛ ቦታ ተገኝቶ some more development news ነው by the way የሰማሁት። I don't wanna mention ማን እንደነገረኝ፣ ለማንም አልናገርም because irrelevant የሆነ ነገር ነው።
Anonymous, yeah.
እዛ ቦታ ሲመጣ ሰውየው በ disguise ነው የመጣው። ማለት ኮፍያና መነጽር አድርጎ ነው የመጣው።
ማስክ አድርጓል።
ማስክ አላደረገም። ኮፍያና መነጽር።
Post card ይዟል አሉ ደግሞ።
Post card ም ይዞ።
Gift ይዞ ነው ሊገል የመጣው።
Imagine, like አንተ የሰው ልጅ እኮ አንዴ evil ማሰብ ከጀመረ በጣም የሚገርም ነገር ነው። ኮፍያና መነጽር አድርጎ gift card ይዞ መጥቶ ነው እንደዛ ነገር። So ያ ሁሉ፣ I mean, again, like እኔ like I swear to God, bro, ሁሉ ጊዜ ደጋግሜ የምለው let's just understand each other መጀመሪያ ሁል ጊዜ ማለት ነው። ገብቷል? ስትበሳ አንድ ሰው እኮ ሁሌ ይናደዳል። Life ደግሞ it's boring። አንተ ሁሌ ምስቅና የምታገጥ ከሆነ it's boring። ሁሌ emotional ይመጣሉ አይደለ?
Roller coaster.
በአንተ ላይ roller coaster ነው፣ exactly, like roller coaster፣ ወደታች ይሄዳል። ወደ አንዳንዴ sad ትሆናለህ፣ አንዳንዴ happy ትሆናለህ አይደለ? እና በቃ these are የተፈጥሮ normal behavior ናቸው እኔ ማስበው ማለት ነው አይደለ? So ግን አንዳንድ ሰው the way they get mad completely shock ያደርግሃል። ሚስትም ልትሆን ትችላለች፣ ባልም ገባ፣ ፍቅረኛም። ግን the way እኛ ደግሞ respond የምናረገው ያን ሰውዬ ወይም ያችን ሴት ለማብረድ it takes ለየት ያለ skill ያስፈልጋል። You're right. እና ያ communication skill ካለንና የሰውየውና ወይም የሴትየዋን character understand የምናደረግ ከሆነ ብዙ ነገር solve እናደርጋለን። በቃ እኔ እሱን ነው የምለው። እነዚህ ሁለቱን ነገር ካዳበርና ከቻለን ማድረግ absolutely ምንም ነገር anything solve ማድረግ እንችላለን። እና እኔ በዛ ነው የምተወው።
So problem solver መሆን አለበት በዚህ ዓለም ላይ አንድ by the way
ወንድ ከሆንክ፣ ወንድም ሴትም ከሆንክ problem solver መሆን አለብህ በዚህ አጋጣሚ።
ይሄንን ተማሩ። Skill ነው፣ skill ማለት ነው። አንድ ደደብ አለ እዚህ ላይ comment ያደረገ አይቼው በጣም ገርሞኝ he said እና ምን እንዳለ ታውቃለህ? Or whatever፣ ሴትም ልትሆን ትችላለች። አንተ ሴት ነህ እንጂ ወንድ ከሆንክ ሴት ነህ። እና ቤቱንና መኪናውን ተቀምጦ እሱ ብቻውን ፈክቶ ሊኖር እንኳን ደግ አረጋት ብለህ ያወራ ደደብ።
ይሄ ቆርቆ እንዳራስ በለው።
I'm talking to you directly. Yes, አንተ ደደብ ነህ፣ ቀፎ ነህ አንተ እናትን።
ደንቆሮ።
እንዳንተ አይነት ሰው እዚህ ዓለም ላይ መኖር የለበትም። እንደዛ አድርገህ የሰው መገደልን የምትደግፍ ውሻ ቀፎ ነህ አንተ፣ ብሎኬት ተደጋፊ፣ ገባህ አይደለ? እንደዚህ አይነት ሰው እዚህ ዓለም ላይ መኖር የለበትም። ህፃን ልጅ ሚነካና እንደዚህ ሴት የሚጎዳ ሰው እዚህ ዓለም ላይ አንተ መኖር የለብህም፣ መጥፋት አለብህ። That's why ተደብቀ በ fake account አዳሜ TikTok ላይ ምጮ ምናምን ሁሌ ወራዳ ፈሳም ስለሆንክ ነው። ወንድ ብትሆኑ እናንተ እንደዚህ አይነት ወሬ picture ን አብርተህ ታወራ ነበረ። ከዛ በኋላ consequences ኡን ታየዋለህ። ገባ አይደለ?
Yeah.
እና እንደዛ ብሎ ብዙ ሁለት ሰው የጻፈ አይቻለሁ። እናንተ ሽንታም ሽንታም ወንድ አይደላችሁም።
ይሄ ወንድ አይደለም፣ ሴታ ሴት ነው እንደዛ
ቁጭ ብለህ ነው አንተ የምትሸናው። ቁጭ ቆመ አትሸና፣ ቆመ ሸንተህ አታውቅም በህይወት አንተ። ገባ አይደለ?
Yeah.
የሰው እናት ሲገደል በራስ እናት አይተዋል። ያንተ እናት ላይ happen ቢያደርግ ደስ ይላል።
ምንም ታጥፋ ምንም እንደዚህ she doesn't deserve እንደዚህ አይነት Like execution style እኮ ነው።
That's what I'm saying.
Like, it doesn't make sense, like ምንም ታጥፋ ሴት ልጅ ሲጀመር።
እሱን እኮ ነው የምልህ። አንዳንድ ሰው ምቀኛ ምቀኛ፣ አንተ ሰይጣን ያደረብህ ከሰይጣን ጋር የምትተኛ ሰው ነህ።
Talk your shit.
That's the type of person you are. ገባህ አይደል? ከሰይጣን ጋር የምትተኛ ሰውዬ picture ን አብርተህ እንደዚህ አውራን እስቲ። ከዛ በኋላ እናያለን። ይሄ አንዳንዴ አጉል መጥቶም ይለፈልፋል። ምን አባት ትለፈልፋለህ? ወንድ ከሆንክ picture ን አብርተህ አውራ።
አንዳንድ ሰው ይኸውልህ እኔ
Picture ን አብርተህ አውራ። ማንም እኮ አይፈራራም እኮ።
Let me tell you something.
No, I just want to say one thing. ማንም አይፈራራም። ይሄ አበሻ የ bullshit፣ ይሄ የሰፈር bully ምናምን ትላለህ። ምንም አታመጣም። ማንም ምንም አታመጣም። ወንድ ከሆንክ ፎቶን አብርተህ አውራ። እንደዚህ አይነት ወሬ አውራና እንተያያለን።
Always serious, bro, like አንዳንድ ሰው በጣም ያልታደለ ሰው አለ። ወንድ ሲባል እንደዚህ አይነት የሚያወራ ማለት ነው።
ምቀኛ።
እንደዚህ አይነት የሚያወራ ሰው አለ። ይሄ ምንድን ነው? እኔ understand ካረኩት ውጪ የአስተሳሰብ በሽተኞች ናቸው። No, አንዳንድ ሰዎች በቃ የአስተሳሰብ በሽተኞች አሉ። በቃ ምንም ብትላቸው ሁሌ negative የሚያስቡ፣ ገባ አይደለ? ቀመረኞች፣ ገባ አይደለ? Like መጥፎ ነገር የሚያስቡ አለ። በቃ like ሰይጣናዊ ነገር የሚያስብ ሰው አለ በዚህ ዓለም ላይ።
Yeah, ከሰይጣን ጋር እየተኛ ነው የደደብ።
እንደዚህ አይነት So እነዚህ ሰዎች እንደዚህ አይነት comment ሲያደርጉ፣ እንደዚህ አይነት ወሬ ሲያወሩ እኛም ለነሱ ጥሩ መልስ ማዘጋጀት አለብን ማለት ነው። ገባ አይደለ?
ትሰደባለህ፣ ትረገጣለህ ነው የሚሉት TikTok ላይ።
ያው ግጥም አድርገን እንረግጣለን። እኛ ምንም አፋችንን አንይዝም እኛም፣ ገባ አይደለ? So at the same time እንደዛ ያሰብከው አስብ፣ የራስህ ጉዳይ ነው። ግን ሁላችንም የአንተ አስተሳሰብ አይመለከተንም። እኛ እንደዛ አናስብም። አንተ ችግር አለብህ፣ በጣም መጥፎ ችግር አለብህ። So እቺ ሴትዮ እንደዚህ nobody deserve እንደዚህ አይነት date።
ገንዘብ ይበልጣል፣ የሰው ህይወት ይበልጣል። እኔ እኮ ይሄ ድድብና ወሬ እኮ ነው የሚገርመኝ።
ገንዘቤ ስማ፣ ገንዘቤን ተቀማው ትላለህ። ከ20,000 ብር በላይ የሌለ ቦርኮ ምን አባ ልታወራ ነው አንተ? የሰው life is fucking priceless። ገባህ አይደለ? እንደዚህ አይነት መሀይም ይህን ጫት ቤት ዝም ብለህ ጫት እየቃምክ ከአምስት ጀለሶች ጋር high five እያደረግ አጠገባችሁ ሴት ማታልፍ ሰው ነህ።
የለም፣ መርቅ ነው በቃ ብው ብሎበት ዝም ብሎ አፉ ላይ መጣለት ነገር የሚያወራ ሰው
አንድ ሴት ባጠገብ አታልፍም አንተ። አርበ የሆነች ሴት ባጠገብ ቆንጅዬ ትላለህ፣ ጸጥ ስትል ሸሌ የምትል ሰው ነህ አንተ። እንደዚህ አይነት ሰው ሆነ እንደዚህ አይነት comment አታርጉ እዚህ መጣችሁ። ሰይጣን፣ get the fuck out of here, nigga። ገባህ አይደል? So yeah, ግን I just want to say that because እንደዚህ አይነት መጥፎ በእኛ community ውስጥ እንደዚህ ማይረባ የሰይጣን ወሬ አታወራ። ገባ አይደለ? ሰው እዚህ መጥቶ positive ሲያወራ ምቀኝነት የምታወራ አዳሚ እዚህ አትምጡ። Unsubscribe አርግ። ለምን አባ ነው የምታየው ይሄንን ራሱ?
Yeah, ማንም አይፈልጋቸው።
Yeah, nobody wants you። እዚህ help ነው ያለው እንጂ ይሄ ዝም ብሎ ፉገራ ምናምን የምትል የሆነ ነጭናጫ፣ because አንተ በራስህ life ጠልተህ ሌላ ሰው life አይተህ በሌላ ሰው life አትቅና።
የምትቀና።
That's your fucking problem። ራስህ ማሻሻል የምችለው ራስህ ነህ። ብሎኬት ተደግፈ ሌላ ሰው ላይ hate ከማድረግ እኔ life ኤን ልቀይር ብለህ ራስህ አውራ።
ውጣና ራስህ life እንቀይር።
ገባ አይደለ?
በቃ እኛ እንደዚህ አይነት ነገር አንቀበልም እኛ እዚህ ሚዲያ ላይ።
ብዙ ሰው ተደግፎ ጥርስ ጥፍር መፋቂያ ይዞ እያለ እናታችሁ እንዲህ ትሁን ትላለህ። አንተ እናት አፍራብሃለች። እናት የምታፍርብህ ሰው ነው እንደዚህ የሚያወራው። እናት ካፈረችብህ እኔ እዚህ ዓለም ላይ አልኖርም። አንተ እዚህ ዓለም ላይ አየር በነፃ አየር መሳብ የለብህም። By the way, አየር should not be free from now on.
ለእንደዚህ አይነት ሰው free መሆን የለበትም።
ለቦርኮ አየር free መሆን የለበትም።
ቻርጅ መደረግ አለባቸው። አዎ፣
ደግሞ ከሀብታም በላይ አየር ትስባለህ። ምን አባ ነው የምትስበው? ውጣ። እዚህ ዓለም ላይ መኖር የለብህም ራስን ካላሻሻልክ። አየር እንደውም I hope government ኦች ተሰባስበው ኮሚቴ ፈጥረው አየር መክፈል የአየር tax መኖር አለበት። ምን አባት አረጋል እየተነፈስክ ምቀኝነት የምተነፍሰው? ገባ አይደል? But yeah, so yeah, we've been damn, we went crazy.
We went crazy ዛሬ, we hit the mark እና yes, በቃ like አሪፍ discussion ነው በነገራችን ላይ።
እቺ coffee እቺ coffee ሰርታለች። ታሜ።
You drink coffee እና እንትን ሶዳ?
Coffee እና special syrup, caramel syrup. But yeah,
Yeah, that's a good ትንሽ እናጠንጠንበት ወይስ በቃ let's end it, I think?
We can keep going if you want. Yeah, it doesn't matter.
አይ በቃ ላይ end እናድርገው። Okay, so የማጠቃለያ ያህል ማለት ነው፣ I mean, yeah, I mean እንደዚህ አይነት relationship ውስጥ ከገባ like yeah, አንዳንዴ በቃ situation life ም take ያደርጋል፣ distract ትደረጋለህ፣ cheat ታደርጋለህ አይደለ? በዚህ አጋጣሚ ወንድም ሴትም በነገራችን ላይ equally men and women ሁሌ cheat ያደርጋሉ equally ማለት ነው። Most men and women በቃ Statistically proven ነው።
ሴቶች more actually.
Yes, ሴቶችም ያደርጋሉ 100%።
Cheating እኮ በመተኛትም አይደለም፣ ዝም ብሎ text መደራረግ።
Text ም ነው፣ flirt በማድረግ ነው፣ ብዙ ነገር አለ። But እኔ የምለው በቃ ቅድም mention ባረግናቸው ነገሮች ገባ አይደለ? Restriction ካለ ቅድም እንዳልኩት ማለት ነው፣ big point I mentioned፣ ይሄ location share በመደራረግ ምናምን እምነት አንደኛ ደግሞ ሁለታችሁም ከተማመናችሁና respect ካላችሁ እንደዚያ ነገር avoid ማድረግ ይቻላል። እና ሴትዮዋም አንተ አሁን ያልካት I don't know she's young or old, I don't know፣ ግን እንደዚህ አይነት situation ላላችሁ ብዙዎቻችሁ እኔ like ምለው እኔ በእናንተ situation ብሆን፣ let's say like ሴት ሆኜ just for the sake of conversation፣ አጣርታችሁ ቤተሰብ ካማከራችሁ በኋላ የማይሆን ከሆነ ከጤንነትሽ በላይ ገባ አይደል? አይበልጥብሽም። ዋና ጤንነት ነው። አንቺ ስትኖሪ ነው ልጆቹም feel የምታደርጊያቸው የምታኖሪያቸው። ገባ አይደለ? So yes, አማክሩ። ቅርብ ጎረቤት ካላችሁ፣ ቅርብ ቤተሰብ ካላችሁ ከእነሱ ጋር ተነጋገሩ፣ አማክሯቸው። ከዛ በኋላ የራስሽን decision ማድረግ ትችላለሽ። ግን እኔ የምለው ጤና is number one thing። ለልጆችም አንቺ ስትኖሪ ነው የምታርፊው። ልጆቹ የሚያድጉት፣ ካሌጅ የሚሄዱት፣ ትዳር የሚይዙልሽ አንቺ ስትኖሪ ነው።
Thank you.
ስለዚህ big responsibility አለብሽ። እሱን በደንብ አድርገሽ ማሰብ አለብሽ ማለት በቃ
That's what I told her. እና ሁለተኛ ነገር ደግሞ ማለት የምፈልገው ጥሩ ወንድ ሲያጋጥማችሁ or ጥሩ ሴት ስታጋጥምህ be reciprocate አድርጉት። እንደዚህ አይነት rare ነው፣ አይመጣም ብዙ ጊዜ፣ አንድ ሁለት ነው የሚመጣው in life። እና እንደዛ ሲመጣ በአንደኛው fuck up ካረክ በሁለተኛው እግዚአብሔር okay አላወቀም ብሎ ይሰጣል or ይሰጥሻል። አታበላሹት። Work on it። አንዳንዴ give up የዚህ generation give up ለማድረግ ፍጥነታቸው "He don't respect you, leave him" ምናምን የሚሉት bullshit፣ ይሄ toxic የምታዩት ቲቪ ላይ አትስሙ። እና እንደዚህ ጥሩ ሰው ሲያጋጥማችሁ stick beside them ሁሌ ሁሌ because ከዛ በኋላ የሚመጣው የዛ የ nice ሰውዬ የሚመጣው የባሰ ስሚ፣ ቀንድ ነው የምታበቂ።
የባሰው ነው የሚመጣው ከዛ በኋላ። ገደል ነው የሚከትሽ አብሮ።
ቀንድ ታበቂና ማለት እንደ ላም መጮህ ትጀምሪያለሽ።
That's it. ቤት
ወንድም ከሆንክ ስቃይ የምታበላ ሴት ትመጣለች። ማንንም አትሰማም። ፍቅር ከያዘ ደግሞ ወንድ ፍቅር ከያዘው ጅል ነው የሚሆነው፣ ታውቃለህ። እንደዛ ወቁና ጥሩ ወንድ ሲያጋጥማችሁ፣ ጥሩ ሴት ሲያጋጥማችሁ fun ሁኑ። አንዳንዴ ደግሞ ከ relationship ኣችሁ ከ partner ኣችሁ ላይ ጓደኛማቾች ሁኑ፣ አብራችሁ ሳቁ። አንዳንዴ "ኦ ይሄ ነገር አልነግራትም ኦ ምናምን ትላለህ። No, open ሁን። Open ስትሆን ሴቶች ይወዳሉ። ሴቶችን ደግሞ open አንድ ነገር by the way I want to say፣ ብዙ ሀበሻ ብዙ ወንድ የሌለው skill ልንገርህ ታሜ before we go። ሴት ልጅን unlock ማድረግ አይችሉም። ሴት ልጅን unlock ካረክ ማለት open ሆና ብዙ ነገር ከ sexual በለው አለቅ፣ she's yours በቃ።
እነት ነገር ከፈለገች
Especially እንደዚህ ሚስጥራቸውን መንገር ከጀመሩ፣ በ sexual ሚስጥራቸው fantasy ያቸውን አለ አይደለ ይመቸኛል ምናምን። ብዙ አበሻ እንዲህ ከሰማ አቺ ምን አባሽ ነው ሸሌ ምናምን መሳደብ ይጀምራል። No, it's okay። እንዴ አንተ እኮ አገኛት፣ አንተም ኖርክ አልኖርክ እንደዛ ያስባሉ። አንተ ቁጭ ብለህ የምታስበውም ያው እኮ ነው፣ ገባህ አይደል? And it's okay to talk to እንደዛ unlock ካረካቸው you gonna see a side of women you never seen in your life. እና fun አርግ ከሴት ጋር። ሴት ልጆች most of the time fun ማድረግ ነው የሚፈልጉት። መሳቅ፣ መደሰት፣ take care መደረግ ነው የሚፈልጉት። ሶስቱን match ካረክ ሁሌ ሴት ታገኛለህ።
Absolutely.
ገባ? አለቅ። ሴቶች ደግሞ እንደዛ ካረክላቸው ለአንተ feminine energy አይደለም ፍርፍር በእንቁላል አይብ ምናምን ሁሉን ነገር ነው የሚሰሩልህ። የፈለግከው ነገር ይሰራላል። ግን ብዙ ሰው ኮስተር ስለሚል ነው የማያገኙ።
You said it best እኮ በቃ አንተ እኮ አልከው እኮ፣ ሁሌ relationship ን live ማድረግ መቻል አለብህ። ሁሌ like exciting አዳዲስ ነገር መፍጠር ካልቻል ከባድ ይሆናል።
አዎ፣ አንዳንዴ ደግሞ በጥብጣት፣ አንዳንዴ ደግሞ ተነሺ የሆነ ቦታ መሄድ አለብን ብለህ በቃ ውዝ ማሸባበር አለብህ።
Roller coaster, right?
ሴቶች በቃ እንደዛ ነው የሚወዱት። ታይታኒክ ላይ ያንን ቦርኮ የወደደችው ለምን ይመስልሃል? ነይ እናታችን እንሂድ ነይ እና ያ ሀብታም አይሰማትም። Real life ላይ of course ሀብታሙ ጋር ነው።
Yeah, I mean, yeah, come on.
ግን ሀብታሙ ግን imagine ሀብታሙ ነይ እዚህ ጋር እንሂድ፣ ነይ እዚህ ጋር እንሂድ ቢላት እንትን ነው የሚሄደው። ግን አሁን በአሁን ጊዜ generation ያ nineties፣ በአሁን generation ቦርኮ ሆነ ነይ እዚህ ጋር free park አለ walk እናርግ በላት።
ያፍቃል።
በዚህ ነው የምፈነክት።
ኧረ መስሚያም የላትም። ዝም ብላ ግን ወራጋ ነው ምትል። But anyways, I think we time ኣችን አለፍ ነው አይደለ?
Yes, sir.
But yeah, this is a good conversation.
By the way, this is, but remember, like I said, ያኛው አሪፍ, this is my favorite conversation ዛሬ።
Absolutely. እኔማ I couldn't agree more, bro.
እኔም
በጣም አሪፍ ነው። የዛሬው ይለያል። It's just deep ነገር ነው ያወራ ነው።
Guys,
በጣም አሪፍ።
ጨምራችኋል ምናምን comment አድርጉ።
የእናንተ ማስተያየት ካላችሁ በነገራችን ላይ በዚህ topic ላይ ያወራ ነው ላይ ያላነሳለው ነገር ካለ፣ አንዳንድ ነገሮች አናነሳም አንዴ because ሚኪም የራሱ opinion ያለው እኔም የራሴ opinion አለኝ። የእናንተም opinion ስላለ እኛ ያላነሳለው ነገር ኦ ይሄን እኮ ረስታችሁታል ካላችሁ ጻፍ አድርጓትና ተመልሰን እንመጣበታለን። Maybe who knows, part two ልንሰራበት እንችላለን። Because እንደዚህ አይነት ነገር ሁሌ interesting ነው እና ብዙ ሰውንም relate የሚያደርግ story ስለሆነ topic ስለሆነ ተመልሰን እንመጣበታለን።
Absolutely.
ስለዚህ አሳውቁን፣ like እና share እያደረጋችሁ። ሚኪ የምትለው ካለ?
Yes, like share እያደረጋችሁ፣ like እስካሁን አይታችሁ like ካላረጋችሁ አንድ ሰዓት ሰርተን like አርጉት፣ አልጎሪትሙን ይረዳዋል። Comment ም አርጉ። Subscribe ካላረጋችሁ subscribe አርጉ። Giveaway ውስጥ ትገባላችሁ። And TikTok ላይ ደግሞ ካለን live እኔ mostly ይገባለሁ። ታሜ አንዳንዴ ነው የሚገባው፣ ግን ታሜንም more ለማስገባት እንሞክራለን። የ live person አይደለም፣ ግን more አንድ ላይ ለመግባት እንሞክራለን።
አንዴ ገብቼ እቀውጠዋለሁ።
100,000 ስንገባ አዎ፣ 100,000 ስንገባ አሪፍ ፓሪ እንጥልና $200 እንሰጣለን።
አንዴ ገብቼ።
እዚህ ደግሞ 2,000 እንሰጣለን። So $2,200 እንሰጣለን። ስለዚህ you know what I'm saying, subscribe አድርጉ። እያደግን ነው family፣ በጣም እናመሰግናለን። ከድሮ የጀመራችሁ አብራችሁ ካያችሁ ካላችሁ፣ አዲስ መጣችሁ welcome።
አንድ ነገር ልበል ደግሞ እኔ ካሊፎርኒያ የምኖሩ ካላችሁና ኦ interested ከሆናችሁ topic ላይ እና እዚህ መቅረብ ከፈለጋችሁ simply DM አድርጉን፣ በ comment ማሳውቁን። ምንም ችግር የለም። እናንተ as long as creative ከሆናችሁ የሆነ interesting story ካላችሁ ከኛ ጋር መታችሁ ፖድካስት መስራት ትችላላችሁ ለማለት ፈልጋለሁ በዚህ አጋጣሚ።
Yes, also like big figure ከሆናችሁ ደግሞ እና hey
Yeah, big
መምጣት አልችልም ግን ፓድካስቱ ላይ መቅረብ እፈልጋለሁ ካላችሁ still hit us up, we gonna figure out a way to get you here.
Yes, sir.
እናመጣችኋለን፣ ችግር የለም።
Yep.
Big figure ከሆናችሁ We gon' get you here፣ ችግር የለም።
Yep, እሱን ለማለት ነው። አትላንታ የሚመጡ ካላችሁ አትላንታ እንገናኛለን። በዚህ አጋጣሚ እሱ ለማለት ፈልጋለሁ።
አትላንታ እንመጣለን guys።
Yes sir፣ አትላንታ እንመጣለን፣ እንገናኛለን። What's up በሉ፣ ሰላም በሉ። መተዋወቅም ከፈለጋችሁ እንተዋወቃለን። ምንም ችግር የለብንም። እኛ so ለ July 4th weekend እዛ ነው ያለ ነው። አሪፍ time እናሳልፋለን ብለን እናስባለን። እሱ ለማለት ነው። ጨርሳል ማይክ?
በቃ ጨርሻለሁ guys.
Alright, ቤተሰብ።
I said we said too much.
We said too much፣ አዎ። በቃ በሌላ ቪዲዮ እንገናኝ ቤተሰብ። Like እና share እያደርጋችሁ መልካም ጊዜ፣ መልካም ውሎ በያላችሁበት። አዲስ አበባም ልትሆኑ ትችላላችሁ፣ አሜሪካም፣ አውሮፕም፣ አውስትራሊያም በያላችሁበት ቤተሰብ ይመቻችሁ።
We love you.
We love you. Peace.